ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የጋበዝንላችሁ እንግዳ ዶክተር ቆስጠንጢኖስ በርሁ ተስፋን ነው። የምንወያየውም በኢትዮጵያ ኢኮኖሚ ዙሪያ ነው። አብራችሁን ቆዩ። ሰላም ዶክተር ቆስጠንጢኖስ፣ እንኳን ወደ Investor Corner በሰላም መጡ። ያው እንግዲህ ዛሬ ልንወያይበት ያሰብነው ርዕስ የኢትዮጵያ ኢኮኖሚ ዙሪያ ላይ ነው። እንደምናውቀው የኢትዮጵያ ኢኮኖሚ የተለያዩ የማክሮ ኢኮኖሚ ችግሮች እየታዩበት ነው። ያ ብቻ ሳይሆን ከጊዜ ወደ ጊዜ ደግሞ እነዚህ ችግሮች እየተባባሱ እየመጡ ነው። የስራ አጥ ቁጥሩ በ March 2019 ላይ የ World የዓለም ባንክ ያወጣው መረጃ እንደሚያሳየው ከሆነ ወደ 20% ደርሷል። በከተሞች መካከል ያለውን የወጣቶች የስራ አጥ ቁጥር ስናይ ደግሞ ወደ 25% አካባቢ እንደደረሰ ነው የሚያሳየን። የዋጋ ግሽበትም ማስረጃዎች እንደሚያሳዩት 18%፣ የምግብ ደግሞ የዋጋ ግሽበት ወደ 23% እንደደረሰ ያሳያሉ። ከሸቀጥ ውጪ ያለውን ንግድ ስናየው merchandise export የምንለውን ከ3 ቢሊዮን ዶላር ብዙም የተንፏቀቀ ስላልሆነ አሁን ላለንበት የውጭ ምንዛሪ እጥረት አንደኛው እና ዋነኛው መንስኤ እሱ ሆኗል ማለት ነው። ከዚህም ባሻገር ደግሞ ከፍተኛ የሆነ የውጭ እዳ አለብን። ስለዚህ ከውጭ ምንዛሪ የማመንጨት አቅማችን ጋር መመናመን ጋር ተያይዞ ደግሞ ያው የውጭ ብድሮችንና ክፍያዎችን ወለዱን የመክፈል ችሎታችን ከጊዜ ወደ ጊዜ እየመነመነ እየመጣ ነው። ከዚህም ጋር ተያይዞ ያው እንግዲህ ያሉንን የ public enterprise ኦች ለሽያጭ ለማቅረብ እየተገደድን ነው። ይህ ብቻ ሳይሆን ደግሞ ባለፉት አስርተ ዓመታት በአመት ከ10% በላይ እያደገ የነበረው ኢኮኖሚያችን አሁን ባለፉት 2 ዓመታት ወደ 7% እያደገ ነው። የእድገቱ መጠን ዝቅተኛ ሆኗል። ይሄም ሆኖ ግን እንደ IMF ያሉ የዓለም አቀፍ ድርጅቶች በሚቀጥሉት 2 ዓመታት በ8% ታድጋላችሁ ብለው ተስፋ እየሰጡን ነው። እንግዲህ ያው በዛሬው ውይይታችን እነዚህን የኢኮኖሚ ችግሮች ምንጮቻቸው ምንድን ነው፣ እንዴት መፍታት እንችላለን፣ ምን አይነት ፖሊሲዎች ቢደረጉ ደግሞ የተሻለ መስራት እንችላለን የሚለው ላይ እንድናተኩር ነው የምንፈልገው። እና ከነዚህን ያሁን ከጠቀስኳቸው ከዋና ዋና macro economic ችግሮች ሌላ ወይም ደግሞ እርስዎ ከዚህ ውጪ የተጋረጡብን የኢኮኖሚ ችግሮች አሉ ብለው የሚያስቡት ካለ፣ የሚያምኑት ካለ ዋና ዋናዎቹ ምንድን ናቸው?
እሺ፣ አመሰግናለሁ። እኔም ለዚህ ቃለ መጠይቅ በመቅረቤ። እነዚህ በሙሉ የተዘረዘሩት ትክክለኛ ችግሮች ናቸው። ከዛ ላይ ግን ሌላ ምናልባት መጨመር ያለብን የ public administration የሚባለው የመንግስት አስተዳደር እንዴት ነው ኢትዮጵያ ውስጥ የሚካሄድ ያለው? በ public administration ኑ በመንግስት አስተዳደር ውስጥ ያሉ ሰዎች የሚመለመሉት እንዴት ነው? እነዚህ ሰዎች ለዛ ስራ በቂ የትምህርት ደረጃና ሙያው ልምዶ አላቸው ወይ የሚለውን ጥያቄ ከእሱ ጋር አብሮ መሄድ ያለበት ነው። ይሄ በእንግሊዝኛው meritocratic government የሚባል ነው። እና አንድን ሀገር ለማስተዳደር እርግጥ ፖለቲከኞች በምርጫ ስልጣን ላይ ይወጣሉ። ግን እነዚህን ፖለቲካ ሰዎች አሁን ለምሳሌ የተወካዮች ምክር ቤት አባላት ቄሱም ኢማሙም ሊመረጡ ይችላሉ። ምናልባት የኢኮኖሚ፣ የ social፣ የፖለቲካ ትምህርትም ልምዱም ላይኖራቸው ይችላል። ግን እነዚህን ሰዎች የሚረዱ ሰዎች፣ professional ኦች፣ ሙያ ያላቸው ሰዎች አሉ ወይ ነው የሚለውን ጥያቄ መጨመር እንችላለን። እና በአጠቃላይ ለመጀመሪያ ያህል የሀገሪቱ ኢኮኖሚ በከፍተኛ ደረጃ እያደገ የነበረ ኢኮኖሚ ነው። ምናልባትም የዓለም ባንክም የ IMF ም ግራ የገባቸው ጊዜ ነበረ። Really ምንድን ናቸው እነዚህ የኢኮኖሚው እድገት ምንጮች፣ እነዚህ economic trajectories የሚባሉት? በሁለተኛ ደረጃ ሀገሪቱ ከፍተኛ የመሰረተ ልማት ስራ ሰርታለች። በተለይ እነዚህ የኃይል ማመንጫ ግድቦች፣ ኃይል ማሰራጫዎች፣ ከዛም አልፎ ደግሞ መንገዶች፣ የባቡር ሀዲዶች፣ የምዕተ ዓመቱ ግቦች የሚባሉ የተባበሩት መንግስታት ለ15 ዓመት ሲካሄድ የነበረ በአውሮፓ አቆጣጠር ከ2000 እስከ 2015 ሙሉ በሙሉ አሟልታ ምናልባትም የቀረን ነገር ቢሆን የወላዶች ጤንነት ነው። እሱ ደግሞ ከብዙ የባህል ጉዳይ ጋር የተያያዘ፣ በተለይ እነዚህ አርብቶ አደር ባሉበት አካባቢ ነው ችግር ያለብንም። እና ይሄ በአፍሪካ ደረጃ ሳይሆን በሌላም ሀገር ደረጃ፣ በሌላም አህጉር ደረጃ ከፍተኛ ግኝት ነው። እንግዲህ ይሄ ሊሆን ያለው ባለፈው በአውሮፓ አቆጣጠር 2006 የ PASDEP የሚባል ፕሮግራም ከተቀረጸ በኋላ፣ የ Plan of Action for Sustainable Development and Poverty Reduction የሚባል፣ በዛ መንግስት በተደራጀ መልክ መሄድ የጀመረበት ጊዜ፣ ይሄ Productive Safety Nets የሚባሉ የዓለም ባንክ እስከ 1.7 ቢሊዮን ዶላር ያላቸው የተጀመሩበት ጊዜ፣ Protection of Basic Service የሚባል ደግሞ ሌላ ፕሮግራም እንደዚሁ በዓለም ባንክ፣ በእንግሊዝ እና በሌሎች እርዳታ ሲካሄድ የነበረ፣ በዛ በተጨማሪ ደግሞ 50 ዩኒቨርሲቲዎች ተቋቁሞ ሁሉም ከፍተኛ የሰው ኃይል እያመረቱ ነው ያሉት። በአጠቃላይ እንግዲህ ኢትዮጵያ ውስጥ አሁን ወደ 600,000 ተማሪ ከሙያ ትምህርት ቤቶችና ከዩኒቨርሲቲዎች ይወጣል። እንደዚሁም ሁለተኛ ደረጃ የሚጨርስ። ስለዚህ እነዚህ ሁሉ እንዳሉ ሆኖ ኢኮኖሚው ያለበት ችግር አንደኛ የሚተነበይ ችግር ነው፣ የማናውቀው ችግር አይደለም። የዋጋ ግሽበቱንም ሆነ የውጭ ምንዛሬ እጥረትም ሆነ በዝውውር ላይ ያለ የገንዘብ መጠን ማነስ፣ እነዚህ ሁሉ የሚሆኑ ናቸው። ምክንያቱም ከዚህ ጋር መመልከት የሚያስፈልገን የኢትዮጵያ ከተሞች በከፍተኛ ደረጃ እያደጉ ነው ያሉት። ከህዝብ ብዛቱ መጨመር ጋራ ስናነጻጽረው ትንሽ ያስቸግራል እንጂ ከገጠር ወደ ከተማ የሚመጣው የሚፈልሰው ያለ ህዝብ ደግሞ ብዙ ነው። ስለዚህ እነዚህ ሁሉ መተንበይ የምንችላቸው ነገሮች ናቸው። ግን መንግስት እነዚህን ነገሮች በመተንበይ የወሰዳቸው እርምጃዎች ናቸው ችግር እያመጡብን ያሉት አሁን።
በጣም ጥሩ። እንግዲህ አሁን ከጠቀስናቸው ዋና ዋና የ macro economic ችግሮች አንደኛው ስራ አጥነት ነው ብለናል። እንደጠቀስነውም በተለይ በከተሞች መካከል ወደ 25% እንደደረሰ ነው የሚያሳየን መረጃዎች። የዚህ የከፍተኛ ስራ አጥነት ቁጥር ዋናው መነሻው፣ ዋናው ምክንያቱ ምንድን ነው ይላሉ? እና በቅርቡ ደግሞ የስራ አጥነትን ለመቀነስ የስራ የ Jobs Commission ተብሎ የተቋቋመ አለ። በዚህ በ2012 ብቻ ወደ 3 ሚሊየን የስራ እድሎችን እንፈጥራለን ብለው ተነስተዋል። እና ይሄስ ምን ያህል ይሳካል? ከዚህ በተጨማሪ ደግሞ በኢትዮጵያ ውስጥ ዋና ስራ ፈጣሪ ማን ነው? መንግስት ነው ወይንስ የግል ድርጅቶች ናቸው? የግል ድርጅቶች ከሆኑ ወይም ደግሞ የግል ድርጅቶች ብዙ ስራ እንዲፈጥሩ ምን አይነት ማበረታቻዎች ብናደርግላቸው፣ incentive ኦች ብናስቀምጥላቸው የተሻለ እዚህ ጋር ሊያግዙ ይችላሉ ብለው ያስባሉ?
እንግዲህ ስራ አጥነት ስንል የእኛ ሀገር ችግር ብቻ አይደለም። አፍሪካ በአጠቃላይ አሁን በጣም ወጣት የሆነ ህብረተሰብ ነው ያለው እና የስራ አጥነት ችግር ብዙ ቀውስ እያመጣ ስለሆነ አሁን በቅርቡ የአፍሪካ ልማት ባንክ አንድ ስብሰባ አድርጎ ነበር የዛሬ 3 ዓመት። እሱን ስብሰባ ለመምራትና ወረቀት ለማቅረብ ሄጄ ነበር አቢጃን። እና አንዱ ትልቁ ችግር አፍሪካ ውስጥ ያለው አሁን ወጣቱ ስራ ማጣቱ ብቻ ሳይሆን ወጣቱ ስራ ሲያጣ የሚያደርጋቸው ነገሮች ናቸው። ወደ ጽንፈኝነት ይሄዳል። በሃይማኖት፣ በጎሳ፣ በተለያዩ መንገዶች። አሁን Central African Republic የምናየው ክርስቲያንና እስላም የሚፋጁ ያሉት፣ DRC የሚታየው ዘረፋ፣ ሌሎች ሀገሮችም እንደዚሁ አሁን አልጄሪያ፣ ግብጽ፣ ቱኒዚያ፣ እነዚህ Arab Spring የምንላቸው እነዚህ ሁሉ የመጡ ወጣቱ ያለበት ችግር ነው። በቅርቡ እንኳን ሌባኖን፣ ቺሊ፣ ቦሊቪያ እነዚህ ሁሉ ወጣቱ እየተነሳ ነው ያለው። ልሙት ብሎ ለጥይት ራሱን እየዳረገ ነው ያለው እና እሱ ነው ከፍተኛ ችግር ተብሎ የሚታሰበው። እና በአፍሪካ ህብረት ደረጃ የ Program of Infrastructure Development for Africa የሚል ጀምሯል። PIDA የሚባል ፕሮግራም፣ እሱ ላይ ወጣቱን ማሳተፍ ይችላል ተብሎ ነው። የባቡር ሀዲዶች፣ መንገዶች፣ ግድቦች እነዚህ ሁሉ በሚሰሩበት ጊዜ ወጣቱ በሙያው ሊሳተፍ የሚችልባቸው ሁኔታዎች ይፈጠራሉ ተብሎ ነው። ግን በአጠቃላይ ይህን ችግር ለመቅረፍ ሌሎች ሀገሮች የሰሩትን ነገር መመልከት ያስፈልጋል። እንደ ቻይና አይነቱ የምዕራቡ ዓለም በ300 ዓመት የደረሰበት በ30 ዓመት የደረሰበት ሁኔታ ነው የዓለም ትልቅ ኢኮኖሚ ሆነው እና በሚቀጥሉት 5 ዓመታት ከአሜሪካን በላይ ሊሆን ነው ቻይና የኢኮኖሚው ትልቅነት ማለት ነው። እና ሀገራችን ውስጥ ያለው ሁኔታ ልማታዊ መንግስት ነኝ ነው የሚለው ኢህአዴግ የሚመራው መንግስት። የልማታዊ መንግስት ይህንን የዛሬ 25 ዓመት ጀምሮ አብዮታዊ ዲሞክራሲ ሲባል አንደኛ እነዚህ አብዮታዊ ዲሞክራሲ መንግስታትና ልማታዊ መንግስታት የሚከተሉትን ነገር አይደለም የኛ መንግስት የሚከተለው ያለው።
አንድ ልማታዊ መንግስት ሶስት ምሰሶዎች ነው ያሉት። አንዱ መንግስት ራሱ ነው። ስትራቴጂ ያወጣል። እንደ አሁን GTP የሚባለው የእድገትና ትራንስፎርሜሽን ፕላን ፖሊሲ ያወጣል በየሴክተሩ ማለት ነው። ከዛ በኋላ ደግሞ ከፍተኛ መዋዕለ ንዋይ ያቀርባል። በዚህ በተጨማሪ መሰረተ ልማቶች የግል ሴክተሩ ሊሰራቸው የማይችሉ እንደ ግድቦች ለምሳሌ ይሰራል። እነሱንም ቢሆን የግል ሴክተሩ ነው የሚሰራው። ግን መንግስት ገንዘቡን አደራጅቶ ጨረታ አውጥቶ ለውጭ ኩባንያዎች ነው በአብዛኛው ጊዜ የሚሰጠው። ሁለተኛው ምሰሶ የምንለው የግል ሴክተሩ ነው። የግል ሴክተሩ በአንድ ልማታዊ መንግስት ላይ ትልቅ አስተዋጽኦ አለው። የግል ሴክተሩ የአግሮ ኢንዱስትሪ ልማትን ያካሂዳል። የስራ መፍጠር ችሎታም ያለው የግል ሴክተሩ ነው። መንግስት እኮ አገር ማስተዳደር፣ ይሄ good governance የምንለው አገር መጠበቅ፣ የህዝብ ደህንነት መጠበቅ ነው ዋናው ስራው። ቅድም ካልኳቸው መሰረተ ልማቶች ውጭ ማለት ነው። በዚህ ምክንያት መንግስት ቀጣሪ ሊሆን አይችልም። በምንም በምንም አይነት በምንም በምንም ጉዳይ ቀጣሪ መሆን የሚችለው የግል ሴክተሩ ነው። ሀገራችን ውስጥ ግን የግል ሴክተሩን እናሳድጋለን የሚል ፖሊሲ በየጊዜው እንሰማ ነበር። ግን የግል ሴክተሩን እንዳያድግ ነው ያደረገው። በተግባር ግን የምናየው ነገር አንደኛ የኛ finance institutions የግል ሴክተር የሚያሳድጉ አይደሉም። አሁን ኢንቨስተሮች ከውጭ በሚመጡበት ጊዜ እዚህ ምን ባንክ አለ ብሎ ነው የሚጠይቁ ነው። ምክንያቱም እነሱ ዶላር ኪሳቸው ውስጥ ይዘው አይደለም የሚመጡት። እነሱ እዚህ ሀገር ካሉ ባንኮች፣ ውጭ ሀገር ካሉ ከነሱ ከሚመጡበት አካባቢ ጋር ተነጋግረው ተበድረው ነው የሚሰሩት። ስለዚህ የግል ሴክተሩ አለማደግ ነው ሁለተኛ። ሶስተኛው እነዚህ 50 ዩኒቨርሲቲዎች የተቋቋሙ፣ ከ160 በላይ ኮሌጆች ያሉ ምንድነው አስተዋጽኦ ያላቸው? አሁን የተወካዮች ምክር ቤት የሚያወጣቸው ፖሊሲ ግብአት ሊሆኑ ይችላሉ። የዛ የሚሰሩት ምርምር በማስተርስ እና PhD የምናስተምራቸው ተማሪዎች አዲስ አበባ ዩኒቨርሲቲ ብዙ ምርምር ይሰራሉ። በፋይናንስ ይሰራሉ፣ በ public administration ይሰራሉ፣ በኢኮኖሚክስ ይሰራሉ፣ በ social studies ይሰራሉ። ግን እነዚህ ጥናቶች ወደዛ መንግስትን ለማማከር የሚደርሱበት ነገር አለ ወይ? የቴክኖሎጂ ተቋማት እንደዚሁ ፈጠራ ችሎታቸው እያደገ ሄዶ የግል ሴክተሩን መንግስትንም ሊረዱ የሚችሉ ናቸው። ግን ያ ተሳትፎ የለም። እስካሁን ድረስ ፓርቲው ብቻ ነው የሚሰራው። ስብሰባ ይደረጋል። ስብሰባ ሲደረግ የራሳቸው ሰዎች፣ የሚያውቋቸው ሰዎች ብቻ ናቸው የሚሰበስቡትና መልስ የሚባለው ይሄ ነው። የሚኒስትሮች ምክር ቤት የፖለቲካ ተወካዮች ናቸው። እነሱ የቴክኒክ ሙያ ሊኖራቸው የሚችል አንድ ግለሰብ ሊኖረው የሚችል ብቻ ነው። ስለዚህ እዛ ውስጥ ያሉ 12 የሆኑ 20 ሰዎች የኢትዮጵያን ኢኮኖሚ ችግር፣ የኢትዮጵያ ፖለቲካ፣ የኢትዮጵያ social ችግር ሊያውቁት አይችሉም። እና እነዚህ ምሰሶዎች አብረው መስራት አለባቸው። እና አሁን የስራ አጥነት ችግር ለመፍታት የምንችለው አንደኛ የግል ካፒታል ሲዳብር ነው። የውጭ ባንኮች ለምሳሌ ጅቡቲ ያሉ፣ ኬንያ ያሉ፣ ዩጋንዳ ያሉ፣ ታንዛኒያ ያሉ፣ አገራችን ውስጥ ግን የውጭ ካፒታል መጥቶ እዚህ ሊሰራ የማይችልበት ነገር መንግስት የሚለው አገር በቀል ባንኮችን ልከላከል ነው የሚለው። የማይሰሩ ባንኮች ከመከላከል የሚሰራ ባንክ ማምጣቱ ነው የሚሻለው። ሁለተኛ ወደ ኋላም ልናገርበት እንችላለን። እነ ሆንግ ኮንግ፣ እነ ሲንጋፖር፣ እነ ዱባይ። ዱባይ እኮ በ1971 አውሮፓ አቆጣጠር ነው ነጻ ያወጣችው። ገንዘብ የራሷን የመሰረተችው 900 በኢትዮጵያ አቆጣጠር 1982 ነው። እና እነዚህን ሁሉ ነገሮች ስናይ አሁን ዱባይ የዓለም የገንዘብ ማዕከል ሆናለች። ሀገራችን ግን ይህንን ለማድረግ ያስቸገረን ምንድን ነው ስንል መልስ የሚሰጥ ሰው የለም። የኢትዮጵያን የግል ባንኮች ለመከላከል ነው ይባላል። የግል ባንኮች እኮ ተደምረው በጠቅላላ የመንግስትን ባንኮች ጨምሮ 1 ቢሊዮን ዶላር የሚሞላ እንኳን ካፒታል የላቸውም። ስለዚህ ይህንን ነገር መነጋገር ያስፈልጋልና ያ ካፒታል ከሌለ የግል ሴክተሩ ማደግ አይችልም። የግል ሴክተሩ ካላደገ እነዚህ ከትምህርት ቤት የሚወጡ ልጆች መቅጠር አንችልም ማለት ነው።
በጣም ጥሩ። አሁን ደግሞ ወደ ዋጋ ግሽበት እንሂድና ያው ቅድም እንደጠቀስኩት double digit በሚባለው ነው የምግብም ከምግብ ውጭም ያለው የዋጋ ግሽበት እየጨመረ ያለው። እና የዚህ መንስኤ ምንድን ነው ይላሉ? እና በተጨማሪ ደግሞ ስንዴን ጨምሮ የምግብ ዘይት የመሳሰሉት በከፍተኛ ደረጃ ወደ ሀገር ውስጥ እያስገባንን ያለ ነው። ለዚህም ደግሞ ከፍተኛ የሆነ የውጭ ምንዛሬ እያወጣን ነው። እንደኛ ሀገር ያለ ከ70 እስከ 80% የሚሆነው ህዝባችን በእርሻው ላይ ተሰማርቶ ያለበት ሀገር ውስጥ እንዴት ይሄ ሊሆን ይችላል? እና ይህንን ደግሞ በአጭር ጊዜ እንዴት ነው መለወጥ የምንችለው?
እንግዲህ የዋጋ ግሽበት መሰረቶች ብዙ ናቸው። ግን ምናልባት ለብዙ ሰው በሚገባው መልክ ለመናገር አሁን እኔ የምግብ ዘይት በቅርብ ጊዜ ነው በሊትር 2 ብር ነው 3 ብር የነበረበት፣ አሁን 80 ብር ነው የሚሸጠው።
እና እነዚህ የሚሆኑበት ምክንያት አንደኛ መንግስት በየጊዜው የብርን ዋጋ እየቀነሰ ነው የሚሄደው ያለው። በ2010 እንደ አውሮፓ አቆጣጠር እና በ2017 በአንድ ጊዜ በ2010 22% ነው የቀነሰው ዋጋው። ይሄ እንግዲህ 16.5% በአንድ ጊዜ የቀነሰ፣ ግን በየአመቱ ደግሞ ከ5 ከ6% የ stealth devaluation የሚባል አለ፣ ብሔራዊ ባንክ የሚወስደው እንዲሁ ቀስ ብሎ የሚካሄድ ነገር ማለት ነው። ያኔም 15% ሲቀንስ እንግዲህ በአመት የሚጨምረውን ጨምሮ 20% ነው የሚቀንሰው ማለት ነው። ይሄ እንግዲህ የሚሆነው ኢትዮጵያ እስካሁን ድረስ ወደ 72 ሚሊዮን ሄክታር የሚታረስ መሬት እያለን የምናርሰው 14% ነው የግብርና ሚኒስቴር የሚናገረው። ወንዞቻችን ወደ 122 ቢሊዮን ኪዩቢክ ሜትር ውሃ ይዘው ይወጣሉ በየአመቱ ከኢትዮጵያ ውጭ ማለት ነው። ኢትዮጵያ የ water tower of North East Africa ነው የምትባለው። እዚህ አካባቢ ውሃ የምታቀብል እሷ ናት። እነዚህን ሁለቱን አገናኝተን ስራ መስራት አልቻልንም። ብዙ ኢንቨስተሮችን መጡ፣ እርሻ ላይ እንሰራለን ብሎ መስራት አልቻሉም። ይህ እንግዲህ ከቅድም ካልኩት የ public administration የመንግስት አስተዳደር ስራ ውስጥ ያሉ ሰዎች ችሎታ ያላቸው ቅንነትና አገር ወዳድነት ጋራ የሚታይ ነገር ነው። እና ዋጋ ግሽበቱ አሁን በሙሉ ስንዴ ከውጭ ነው የምናመጣው፣ ምግብ ዘይት ከውጭ ነው የምናመጣው፣ ፋብሪካ ከውጭ ነው የሚመጣው፣ መለዋወጫ እቃ ከውጭ ነው የሚመጣው፣ ነዳጅ ከውጭ ነው የሚመጣው። እና እንግዲህ ሀገሪቱ በአንድ በኩል በርከት ያሉ ግድቦች እየሰራች ነው ያለችው። 74,000 ኪሎ ሜትር መንገድ ተሰርቷል። እነዚህ ሁሉ የተሰሩ ከፍተኛ መዋዕለ ንዋይ የሚጠፋባቸውና የውጭ ምንዛሬ የሚፈልጉ ናቸው። ምናልባትም እነዚህን አሁን የህዳሴ ግድብ ራሱ 4.5 ቢሊዮን ዶላር ነው የሚፈልገው። ግልገል ግቤ 3 1.6 ቢሊዮን ዶላር ነው የሚፈልገው። እነዚህ ሁሉ ሲሰሩ እንደ እነዚህን ትልልቅ ካፒታል ፕሮጀክቶች የእኛን ህዝብ የሸማችን ሁኔታ አይጎዱም ወይ ተብሎ አልታሰበም። እና ምናልባትም አንዳንዶቹ ቀስ ብለው ሊሰሩ ይችሉ ይሆናል። ግድቦቹም አሁን ምናልባትም ስራ ላይ የዋሉ ስንትኖቹ ስንት እንደሆኑና ኃይል ማመንጨት ላይ ስንት እንደሆኑ፣ ሁለተኛ ባለፈው ክረምት አይተነዋል። ክረምት ከመግባቱ በፊት ውሃ የለም ተብሎ ኤሌክትሪክ ቆሞ ነበረ። እና እንደዚህ ሁሉ አይነት ችግር ውስጥ ስንገባ የአስተዳደር ችግር ነው፣ የመንግስት አስተዳደር ችግር። እና ይሄ ግሽበቱ የሚመጣ አሁን ሀገሪቱ ከፍተኛ መዋዕለ ንዋይ የምታወጣባቸው ትልቅ ስራዎች አሉ። ስለዚህ ለሌላው እቃ ማምጫ የለንም። ሌላው ዋጋ ግሽበት የሚፈጥሩ ነገሮች exporter ኦች ዶላሩን ለራሳቸው መጠቀም ይችላሉ የሚል ፖሊሲ ወጥቶ ነበር በአንድ ወቅት። እነሱ ቡና በኪሳራ እየሸጡ ዶላሩን ስለሚያገኙ ግን ሌላ ሀገር አምጥተው በከፍተኛ ዋጋ ነው የሚሸጡት። እንደዚህ አይነቱ ስርዓት really አገር ይጎዳል አይጎዳም ተብሎ አልታሰበም። አሁን ተከልክለዋል መሰለኝ። ከዛው ከስራቸው ጋር ቡና ኤክስፖርት የሚያደርጉ ከሆነ ከቡና ጋር በተያያዘ ብቻ ነው ዶላሩ የሚፈቀድላቸው። እና አሁን የዋጋ ግሽበቱን ግን በዋናነት ማየት ያለብን ኤክስፖርት ለመጨመር ተብሎ ነው ገንዘቡን የሚያጨቀጭቀው ያለ ብሩ። የትኛው ኤክስፖርት ነው የጨመርነው? ይህ ከአፄ ኃይለ ሥላሴ ዘመነ መንግስት ምናልባትም ከምኒልክ ዘመን ጀምሮ ኤክስፖርት የምናደርገው ቡና ነው። ከዛ ሌላ ሰሊጥ አለ፣ የቅባት እህሎች አሉ። እንግዲህ የቅባት እህሎች ወደ ውጭ የላክን ነው። ይሄ palm oil የሚባል 40% ኮሌስትሮል ሆኖ ለጤንነት አስቸጋሪ ነው የሚባል ከውጭ የምናመጣው ያለ ነው። እንዲሁ ዋጋው ርካሽ ተብሎ እንዳውም ከቀረጥ ነፃ እንዲገባ ነው የተደረገው ባለፈው ጊዜ። እና እነዚህን ነገሮች ሁሉ ማየት ያለብን መንግስት ማተኮር የነበረበት እነዚህን አግሮ ኢንዱስትሪዎችን አስፋፍቶ፣ እርሻውን አስፋፍቶ፣ እንደ በደርግ ዘመን እኮ ራሱን ይቀልብ ነበር እኮ የመንግስት እርሻዎች የሚባሉ፣ ወታደሩን ቀልቦ ለገበያ የሚያመርቱ ነበረ። ጥሩ management አልነበራቸውም፣ መጥፎ ነበሩ አሰራራቸው፣ ግን አገሪቱን ችለው ነበር። ደርግ ምንም እርዳታ ያገኘው ነገር የለም ከምዕራቡ ዓለም በዛ ጊዜ ኮሙኒስት ስለሆነ። ስለዚህ አሁንም ቢሆን ማየት ያለብን አብዛኛዎቹ ነገር ሲታሰብ ሁሉም ነገር 11 ኢንዱስትሪ ፓርክ ተብሎ ነው የሚታስበው። እንዴ አንድ ኢንዱስትሪ ፓርክ እርሻ አካባቢ ያለ አምርቶ ለገበያ የሚያቀርብ ላይ ማተኮር ሲኖርብን ሁሉም እንደ ኮታ ሆኖ አንድ ክልል እንዳውም ኢንዱስትሪ ፓርክ የለንም ሲል ሰማሁ በቅርብ ቀን። ኢንዱስትሪ ፓርክ እኮ መሰራት ያለባቸው የኢንዱስትሪ ግብአቶች ሊኖሩበት የሚችሉ አካባቢ ነው። አግሮ ኢንዱስትሪ ከሆነ እርሻ ያለበት ቦታ መሆን አለበት። ከ mining ጋር የተያያዘ፣ ከማዕድን ጋር የተያያዘ ከሆነ ማዕድን አካባቢ መሆን አለበት። እና የዋጋ ግሽበቱ አንደኛ በ devaluation ኑ የሚመጣ ነገር ነው። ሁለተኛ ዓለም ውስጥ የምግብ ዋጋዎች እየጨመሩ ነው ያሉት። ሶስተኛ የ macroeconomic አስተዳደሩ ነው ትልቁ ችግር ያለበት።
ይሄ አስተዳደር ደግሞ እንኳን እኛ በአንድ ፓርቲና በትንሽ ሰዎች የተያዘ፣ እንደ ዩናይትድ ስቴትስ አይነት፣ እንደ አውሮፓ አይነት ከፍተኛ ችግር አለባቸው እና ብዙ ኮሚቴዎችና ብዙ ምሁራን የሚሳተፉባቸው፣ የእውቀት ምንጮች ያሉባቸው፣ think tanks ያሉባቸው ተሳትፈው ነው የኢኮኖሚ ፖሊሲ ሊያስተካክሉና ሊያወጡ የሚችሉት። ምክንያቱም በ2008 ዓለም ከፍተኛ ቅዠት ውስጥ የገባች ጊዜ በዚህ በኢኮኖሚ ቀውስ ማንም ሰው ሊናገር አልቻለም ይሄ ነገር ይመጣል ብሎ። ሁለተኛ ደግሞ ይሄ ነገር ከመጣ በኋላ እንዴት አድርገንስ ነው handle የምናደርገው ተብሎ እና የሀገር ኢኮኖሚ በጣም ሰፊና ውስብስብ ነው። ስለዚህ ያ ውስብስብ ነገር እንደዚሁ ጥቂት ሰዎች፣ አራትና አምስት ሰዎች ቁጭ ብለው የሚፈቱት ነገር አይደለም እና ሀገራችን ውስጥ ሸማቾቹ የሚሳተፉበት፣ ነጋዴዎቹ የሚሳተፉበት፣ ምሁራኑ የሚሳተፉበት፣ በአጠቃላይ ህዝቡ የሚሳተፉበት መድረክ የለም፣ የውይይት መድረክ። እና እኔ ሚዲያው ይህንን ያበረክታል ብዬ ነው የማስበው ወደፊት።
እሺ፣ እንግዲህ በአሁኑ ሰዓት ሀገራችን በውጭ ምንዛሪ እጥረት ቅድምም እንደጠቀስኩት ችግር ውስጥ ናት ያላችው እና እንደምናውቀው ለዚህ የውጭ ምንዛሪ እጥረታችን ዋናው ምክንያት የኤክስፖርታችን አለማደግ ነው። የ merchandise የምንለውን ኤክስፖርት ስናየው ከ3 ቢሊዮን ዶላር አልፎ አያውቅም። እንደውም እሱን ትንሽ የሚደጉመው የ service export የሚባለው በአብዛኛው ኢትዮጵያ አየር መንገድ የሚያመጣው ገቢ ነው። እና በ2018 የ trade balance የምንለው ወደ 12 ቢሊዮን ዶላር አካባቢ deficit ያሳየ ነበረ፣ በዓለም ባንክ መረጃ መሰረት ማለት ነው። ኤክስፖርቱንም ስናየው እንግዲህ ያው እንዳልኩት ግማሹ service ነው። የኢትዮጵያ ኤርላይንስ ነው በአብዛኛው የሚያስገባው። ይህን export sector እንዴት ነው የምናሻሽለው? ከዚህም ባለፈ ደግሞ trade deficit የምንለውን የንግድ እንትናችንን እንዴት ነው እሱንስ የምንቀንሰው? Deficit ኡን እንዴት ነው የምንቀንሰው? እንዲሁም ደግሞ ለኢትዮጵያ export sector ትልቅ አስተዋጽኦ እያደረገ ያለውን ኢትዮጵያን ኤርላይንስን ለ privatization እያዘጋጀ ነው። እሱን privatize አደረግን ማለት ያለውን የ trade deficit የንግዳችንን እሱንስ አያባብሰውም ወይ? ወደ ባሰ ሁኔታ ውስጥ አይከተንም ወይ?
ያ እንግዲህ የውጭ ምንዛሪ ነገር በምናገርበት ጊዜ ያ እጥረት አለ እና ይሄ balance of payments የሚባለው ወይም ደግሞ የንግድ ሚዛን ብዙ ጊዜ ስንመለከት በአብዛኛው የዓለም ሀገሮች የንግድ ሚዛናቸው የተስተካከለ አይደለም። ዩናይትድ ስቴትስ ከቻይና ጋር ጦርነት የጀመረችው፣ አሁን የንግድ ጦርነት የጀመረችው የንግድ ሚዛኗን ለማስተካከል ብላ ነው። አውሮፓም እንደዚሁ ንግድ ሚዛን ለማስተካከል ብዙ ነገር ያደርጋሉ እና የንግድ ሚዛን አለማስተካከል ማለት ችግር ያመጣል ማለት አይደለም። አሁን ዩናይትድ ስቴትስ ችግር የለባትም እሱ ስለሆነ፣ ግን አገር በቀል ኢንዱስትሪዎችን ለማስፋፋት ይረዳል ብሎ ነው ፕሬዚደንት ትራምፕ ይህንን አምባጓሮ የፈጠሩት ከቻይና ጋር። እርግጥ ቻይናም ስታድግ የነበረችው እስካሁን ድረስ 1.4 ቢሊዮን ሕዝብ ይዛ ችግር ከተነሳ፣ የኒውክሌር ባለቤት የሆነች ሀገር አንድ የፖለቲካ ቀውስ ከተነሳ ማንም የዓለም ጉልበተኛ ሄዶ ሊያስተካክለው የሚችል ሩሲያም አሜሪካም አይችሉም ተብሎ ነው እንደዚሁ አቅፈው ይዘው ቻይና እንድታድግ ያደርጓታል። እና የንግድ ሚዛን issue አይመስለኝም ከውጭ ምንዛሬ ጋር የተያያዘ። ሁለተኛ የ privatization የሚባለው አሁን የተጀመረው ነገር ለምን እንደሚጠቅም መጀመሪያ መነጋገር ያስፈልጋል። ምክንያቱም ሰዎች አገር መሸጥ አድርገው ነው የሚመለከቱት። አገር መሸጥ አይደለም። አንዳንድ ድርጅቶች እንደ ኢትዮጵያ አየር መንገድ ጥሩ እየሰሩ ያሉ ድርጅቶች ናቸው። እነሱን ለምን privatize እናደርጋለን የሚል ጥያቄ ይነሳል ብዙ ጊዜ። ግን privatization የሚጠቅመው የ liberalization ስንል አንደኛ የውጭ ባለሀብቶች እና የሀገር ውስጥ ባለሀብቶች አክሲዮን በሚገዙበት ጊዜ ከነዚህ ድርጅቶች ቦርድ ውስጥ ይገባሉ። ምክንያቱም ባለሀብቶች ናቸው፣ አሁን ባለ ድርሻዎች ናቸው። ስለዚህ ቦርድ ውስጥ በሚገቡበት ጊዜ የቦርዱ ሁኔታ ይሻሻላል ማለት ነው። አሁን መንግስት ብቻ ነው ቦርድ ውስጥ ያለው። ምናልባትም አንዳንድ ሰው እንደ ናሙና ይወረወራል ከየትም መጥቶ እና ቦርዱ ውስጥ የሚገቡ ባለሀብቶች ከፍተኛ ግንኙነት ያላቸው ናቸው ከውጭ ባንኮች ጋራ፣ ከውጭ ካፒታል ጋራ እና ኢትዮጵያ አየር መንገድን ተጨማሪ እድገት ሊጨምሩለት ይችላሉ። አሁን እኮ የኢትዮጵያ አየር መንገድ የመዋለ ንዋይ ችግር ይመስለኛል እንጂ ባለው አሰራር ብዙ ቦታ መድረስ የሚችል፣ ብዙ አውሮፕላን መጨመር የሚችል ድርጅት ነው።
ስለዚህ አንዱ እሱ ነው። ሁለተኛ እውቀት ያላቸው የቦርድ አባላት ይመጣሉ። እነዚህ የአክሲዮን ባለቤቶች ደግሞ ስብሰባ በሚደረግበት ጊዜ ሁልጊዜ ድርጅቱ የሚሻሻልበት መንገድና ገንዘባቸው ጥሩ ምላሽ የሚያመጣበት መንገድ ነው የሚፈልጉት። ስለዚህ management ኡን ከጊዜ ወደ ጊዜ ሊረዱ የሚችሉ ሀሳቦች ያፈልቃሉ፣ ውሳኔዎች ይወስናሉ። ይህ እንግዲህ የ liberalization ትልቁ ስራው ይሄ ነው። ይሄ allocative እና productive efficiency ይባላል። በሁለተኛ ደረጃ ደግሞ መንግስት ይደጉማል ብዙ ድርጅቶች። በአንድ ወቅት የዛሬ 15 ዓመት መሰለኝ ወር 20 ዓመት የኢትዮጵያ አየር መንገድ የነበረበትን ዕዳ መክፈል አልቻለም ተብሎ 75 ሚሊዮን ዶላር ከዓለም ባንክ ለመብራት ኃይል የመጣ ገንዘብ አውጥቶ ነው የከፈለው። ሁለተኛ እነዚህ ድርጅቶች በብዙ መንገድ የሚደጎሙ ናቸው። የ tax structure ኡን ስናየው በብዙ እና ይሄ ነው። ሶስተኛ ደረጃ ግን ዋናው ጥቅሙ እዚህ ማክሮ ኢኮኖሚውን ስንመለከት እነዚህ ድርጅቶች privatized በሚሆኑበት ጊዜና የእነሱ ስራ እየተስፋፋ ሲሄድ ከነሱ የሚገኘው መዋለ ንዋይ ለ social ፕሮግራሞች ሊውል የሚችል የሚሆን መንግስት ወደዛ ሊያሻግረው የሚችል ይሆናል። ለትምህርት፣ ለጤና፣ ለሰዎች ደህንነት፣ ለ nutrition። አሁን በቅርቡ አዲስ አበባ ማዘጋጃ ቤት ሰምተናል። የተማሪዎች ምግብ አቀርባለሁ ሲል ለተማሪዎች ምግብ ለምንድን ነው የሚቀርበው? ምክንያቱም ቤተሰቡ ምግብ ስለሌለው ነው። ቤተሰቡስ ማን ነው የሚመግበው? እዚህ ደረጃ ከደረስን really ያ liberalized የሚሆነው ሴክተር ምግብ በነፃ ሊቀርብበት የሚችል ምግብ ለሚፈልግ ዜጋ የ social security የሚባለው ሊስፋፋ የሚችልበት መንገድ ነው ማለት ነው። እና እኔ የውጭ ምንዛሬ ለመሰብሰብ ብቻ አይደለም እነዚህ liberalized የሚሆኑት። በሁለተኛ ደረጃ መንግስት እነዚህን ሁሉ ሴክተሮች ሲያይ፣ መንግስት እኮ እኛ ሀገር እኮ በአንድ ወቅት night club የሚያስተዳድር ነበር። ይሄ አምባሳደር ቲያትር ስር ያለው እና በደርግ ዘመን እሱ የመንግስት ነበረ። ኢህአዴግም እሱን ተረክቦ ሲያስተዳድር ኋላ ነው liberalize የሆነው። እና እነዚህ ነገሮች really መንግስት strategic areas የሚባሉ አሉ። የናይጄሪያ ቴሌኮም liberalize በምናደርግበት ጊዜ በ license ገቢ ብቻ አገሪቱ 1.8 ቢሊዮን ዶላር ነው ያገኘችው መጀመሪያ። አሁን ናይጄሪያ ከነዳጅ ሀብቷ በላይ ከቴሌኮም የምትሰበስበው royalty እና የ tax structure ነው። እንዳውም ናይተል የሚባለው የናይጄሪያ የመንግስት ቴሌኮም እሱ ይቆይ ብሎ ተወካዮች ምክር ቤት በመንግስት ተይዞ ይቆይ ተብሎ ገና የዛሬ 3 ወር ነው liberalized የሆነው። ያንን በፈረንጅ አቆጣጠር 2001 liberalize ስናደርግ እዛ በነበርኩበት ጊዜ መንግስት liberalize ሲያደርግ አሁን ገና ነው የመንግስቱንም ጨርሰው። አሁን መንግስት ቴሌኮም ውስጥ የሚባል ነገር ውስጥ የለም። መንግስት ከሚዲያ ውጭ ወጥቷል completely። ሚዲያ private ነው። ሚዲያውን ግን ያግዛል። የሚዲያ council አለ። የሚዲያ council ኡ ሚዲያው ጋጠወጥ የሆነ information እንዳያስተላልፍ የሚከላከል የራሱ council አለው። ሚዲያው ራሱን ራሱ ነው የሚቆጣጠረው። የራሳቸው code of practice አላቸው። እና እነዚህ ነገሮች መንግስት አሁን የሚሄደው ያለ ወደ አገር መረጋጋት፣ የውጭ ምንዛሬ ችግሮች እንዳይኖሩ፣ የህዝቦች ደህንነት እንዳይጎዳ፣ ሰብአዊ መብቶች እንዲከበሩ እነዚህን ጉዳዮች ነው ማተኮር ያለበት። በህገ መንግስታችን Bill of Rights የሚባሉ አሉ የተዘረዘሩ። እነዚህ Bill of Rights ማስከበር ነው ትልቁ ስራው። ሀገራችን ውስጥ ግን ሁሉም ነገር መንግስት ነው የሚሰራው። አሁን ለምሳሌ አንድ ምሳሌ ይሄ ወደ አዳማ የሚሄደው toll መንገድ ኤጀንሲ ነው የተቋቋመለት። ኤጀንሲ ሲቋቋም ቢሮ ይከራያሉ፣ ሰዎች ይቀጥራሉ፣ ላንድ ክሩዘር ይገዛል። ይህ ሁሉ ወጪ ነው ለሀገሪቱ። ግን 10 ሴቶች አንዱን station manage አድርጉ ተብሎ ልክ parking እንደሚሰሩ ማሰራት ይቻላል። የግል ሴክተር ማለት እኮ እነዚህ ናቸው። ኢትዮጵያ ውስጥ የግል ሴክተር የምንለው እኮ 99% ህዝብ እኮ ነው። አራሹ ገበሬ የግል ሴክተር ነው። ግን እኛ ሀገር የግል ሴክተር ሲባል ሲነገር የነበረው ኪራይ ሰብሳቢ፣ ዘራፊ፣ ሌባ። አሁን ስናየው ደግሞ ጠቅላይ አቃቤ ሕጉ የሚያወሩት ደግሞ መንግስት ነው በሙሉ ዘራፊ የሆነው። እና እነዚህን ነገሮች የግል ሴክተር ሲባል እነሱ እንደ ጠላት ነው የሚያዩትና USAID ያሰራው ምርምር ነበር በ University of California ፕሮፌሰሮች አምጥቶ ምሁራኑን እንኳን አነጋግረው አዲስ አበባ ዩኒቨርሲቲ እና የሌሎች ዩኒቨርሲቲ የመንግስትን አናግረው የግል ሴክተር የ social ጥቅም ያመጣል የሚል ግምት ማንም ኢትዮጵያዊ elite የለውም ብሎ ነው conclude አድርገው ሄዱት። እና ምናልባት የዘመናት የደርግ ዘመን ከዛ በፊት የነበረው የፊውዳል ዘመን አመጣጣችን የእኛን አእምሮ አስተካክሎት የሆነው በዛ መስመር ብቻ እንዲያስብ የሚል ግምት ነው ያለኝ።
እሺ፣ አሁን ባለንበት ሁኔታ የብር value፣ የብር ዋጋ Overvalued ነው የሚሉ አሉ። እናም devalue ቢደረግ የተሻለ competitive ይሆናል። ኤክስፖርታችን ብዙ ኤክስፖርት ማድረግ እንችላለን። የኤክስፖርቱ ዋጋ ለውጭ ገዢዎች ስለሚቀንስ፣ በሌላ በኩል ደግሞ import የምናደርገውም ለእኛ ወደድ ስለሚል የ import ኣችንም መጠኑ ይቀንስና ይሄ trade balance የሚለውን ነገር ትንሽ ለማስተካከል ይረዳናል ይላሉ። ቅድምም እንደጠቀሱት ባለፈው 2017 ላይ የብር ዋጋ በ15% አካባቢ devalue ተደርጎ ነበረ። ከዛ ግን የተገኘው ነገር ያው የዋጋ ንረት እንጂ ይሄን ያህል የሚባል የ competitiveness መሻሻል አልነበረም። እና እዚህ ጋር ስለ devaluation ምን ይላሉ? የብር ዋጋ እውነት overvalued ነው? ከሆነስ ደግሞ devaluation መልስ ሊሆን ይችላል ወይ?
እንግዲህ የብር ዋጋ መንግስት ነው የሚወስነው። ሀገራችን እንግዲህ ሁለት ትልልቅ economic ፖሊሲዎች በምናወራበት ጊዜ fiscal policy የሚባለው የተወካዮች ምክር ቤት የሚያወጣውና monetary policy ብሔራዊ ባንክ የሚያወጣው ነው። እና በመርህ ደረጃ ብሔራዊ ባንኩ ነው የብር የ monetary policy፣ የገንዘብ ፖሊሲ ማውጣት ያለበት። ግን በአብዛኛው ስናየው የአስፈጻሚውም አካል ሌሎቹም ይሳተፋሉ በዚህ ጉዳይ ላይ። እና ምክንያቱም ሁሉም እኛ ሀገር ያለው መንግስት አንደኛ እነዚህ coordinates of state የምንላቸው executive፣ legislature እና judiciary የተለያዩ አልነበሩም። አሁንም የተለያዩ አይመስለኝም። አንድ አይነት በአንድ ፓርቲ የሚመሩ ናቸው። ስለዚህ independent ናቸው ማለት ያስቸግራል። አሁን ያለው መንግስት እነዚህን ሶስቱ የተለያዩ የመንግስት አካላት ለየብቻቸው እየሆኑ የሰሩ አገሪቱን ሊያሳድጉ የሚችል መንገድ እየተፈጠረ ነው የሚሉት ያሉት። እንግዲህ በፓርቲው ውሳኔ ነው ይሄ የሚመሰረተው። የብር ዋጋ አሁን ኬንያ እንመልከት ስንሄድ አሁን 1 ዶላር በአንድ ወቅት 40 ሺሊንግ ነበር። አንዴ ሲሄድ 100 ሺሊንግ ነበር። ከዛ ደግሞ አንዴ 60 ሺሊንግ ነበረ። ገበያው ይተምኖ ተብሎ የሚሰራበት ነው። የገበያው ኢኮኖሚ ኬንያ ውስጥ በጣም ያደገ ነው። እርግጥ ኬንያ ከነበረን ጭንቀትና መዓት እዚህ ምስራቅ አፍሪካ ውስጥ እንዲሁ ተከልላ የኖረች ሀገር ናት። ዩጋንዳ ኢዲ አሚን ሲያፈርሰው፣ ኢትዮጵያን መንግስቱ ኃይለማርያም ሲያፈርሰው፣ ደርግ ሲያፈርሰው፣ ሶማሊያ እንደዚሁ 25 ዓመት መንግስት አልነበራትም። ከዛም በፊት ሶሻሊስት መንግስት ብሎ ሲያድ ባሬ ሲቀልድበት የነበረ ነው። ግን ኬንያ የኢኮኖሚ ስርዓቱን በደንብ ስላዳበረችውና ኤክስፖርቷ አሁን ኬንያ ከኢትዮጵያ 10% የሚሆን የተፈጥሮ ሀብት የላትም ኬንያ። ግን ኤክስፖርታቸው እነሱ ወደ 15 ቢሊዮን አልፏል። አብዛኛው እቃ አገራቸው ውስጥ ነው የሚሰሩት፣ የሚፈልጉትን እቃ ማለት ነው። አሁን እኛ ኤክስፖርት የምናደርጋቸውን ሀገራቸው ውስጥ ነው የሚሰሩት እና የ investor መንከባከብና ማሳደግ ልምድ አላቸው ማለት ነው። ይህንን ስንመለከት ሀገራችን ውስጥ የብር ዋጋ ችግር የሆነበት ምክንያት ሁሉም ነገር መንግስት ፈቃጅ ነው። የግል ኢኮኖሚ፣ ነፃ ኢኮኖሚ እንላለን እንጂ ነፃ ኢኮኖሚ የሚሰራበት መንገድ የለም። ነፃ ኢኮኖሚ የተባለው የምዕራቡ ዓለም ስለማይፈቅድልን ብቻ ነው። ከዛ በኋላ ወደ 4 ቢሊዮን ዶላር የሚሆን በአመት የምዕራቡ ዓለም በችሮታ ይሰጠናል። በነገራችን ላይ በሰላም ዘመን የምግብ እርዳታ የምታገኝ አገር ኢትዮጵያ ብቻ ናት አሁን ዓለም ውስጥ። እና መንግስት ይህንን እኮ ማወቅ አለበት። እነ ኬንያ፣ እነ ማላዊ፣ እነ ቡሩንዲ፣ እነ ሩዋንዳ የሚባሉ ችግር ሲኖርባቸው ብቻ ነው የውጭ እርዳታ የሚመጣው። እና አሁን ብሔራዊ ባንክ የብር ዋጋን ለመወሰን ኤክስፖርት ለማሳደግ ተብሎ ነው። የትኛው ኤክስፖርት ነው የሚያድገው? ቡና እኮ ከኤክስፖርት ከሚደረገው አገር ውስጥ ያለው ዋጋ ነው የሚበልጠው። 110 ሚሊዮን ሸማች ባለበት አገር አብዛኛው ነገር እኛ ራሳችን መጠቀም የምንችለው ነገር ነው። እና ይሄ ከ macroeconomic ፖሊሲው ጋር አብሮ የሚሄድ ነገር ነው። ሁሉ የግል ሴክተሩ ከማደጉ ጋር የውጭ ባንኮች ቢገቡ እኮ አሁን የ foreign currency ችግር አይኖርብንም። አሁን መንግስት ራሱ ብቻ ስለሆነ የሚወስነው፣ የውጭ ምንዛሬ ደግሞ የሚሰጣቸውን ሴክተሮች ስለወሰነ አንዳንድ አስፈላጊ የሆኑ የህዝቡ ጉዳዮች ይቀራሉ ማለት ነው። በመሀል እነዚህ የሚፈጥሯቸው የራሳቸው ባለሀብቶች አሉ። እንዳውም ልማታዊ ባለሀብት ይሏቸው ነበር አንድ ሰሞን። እነዚህ ባለሀብቶች ከመንግስት ጋር ተጠግተው ሀብት የሚያዳብሩ ናቸው። ሀብት የሚያዳብሩ ግን ለራሳቸው ነው የሚያዳብሩት። Rent seeking የሚባለው ቃል የአማርኛው ኪራይ ሰብሳቢ የሚባል የሚተረጉመው አይመስለኝም። ምክንያቱም ኪራይ ዋና የኢኮኖሚ መሰረት ነው እና rent seeking የሚባለው ግን ለሀገሪቱ ኢኮኖሚ ጥቅም የማይሰጥ ግና ለራሱ ጥቅም ብቻ የሚያውል፣ ከመንግስት እየቦጠቦጠ ወስዶ ማለት ነው። እና አሁን ብዙዎቹ import ኦች ስንመለከታቸው አንዴ መንግስት ያምጣው ይባላል፣ አንዴ ደግሞ ለአራት ነጋዴ ብቻ ይሰጣል። ለምሳሌ የምግብ ዘይት import ማድረግ፣ እነዚህ ሰዎች በምንድን ነው የተመረጡት? በምን መመዘኛ ተመርጠው ነው እነሱ ቢሊዮነሮች የሚሆኑበት ምክንያት የሚለውን ጥያቄ really ይሄ መንግስት መመለስ አለበት። እና ሰፋ ያለ የግል ሴክተሩ ኢኮኖሚ ህዝቡ ላይ በሙሉ መግባት አለበት እና ይህን ለቀቅ ማድረግ አለባቸው። አሁን ያለው liberalization ወደዛ የሚወስደን ይመስለኛል። ግን ብዙ ተቃውሞ እየመጣበት እንደሆነ አያለሁና ሀገራችን ወዴት ነው የምትሄደው ብሎ ይጨንቀኛል። ይሄ ካልሆነ ብራችን አንድ ሰሞን ጋና አክራ እያለሁ ሬስቶራንት ራት ለመብላት በዘንቢል ነበር ገንዘብ ይዘን የምንሄደው፣ የሀገሩ ገንዘብ ካልሆነ የውጭ ምንዛሬ ይዞ መሄድ አለበት ሰው። ዚምባብዌ 1 ዶላር ትሪሊየን የእነሱ ዶላር የገባበት ዘመን ነበር እና ወደዛ እያመራን ነው የሚለው ፍራቻ ነው ያለኝ እኔ። ግን አንድ ኤክስፖርት አናሻሽልም። አሁን የብሩን ዋጋ ዝቅ በማድረግ፣ ብሩን ዋጋ ዝቅ ባደረግነው ቁጥር አምራቹ ቡና የሚሸጠው ገበሬ ነዳጅ ያስፈልገዋል። ምክንያቱም ትራንስፖርት ያስፈልገዋል። ጄኔሬተር ይኖረው ይሆናል። የሚገዛው የገበያ እቃ በሙሉ ከውጭ የሚመጣው የምግብ ዘይት ሆነ ስንዴ ምን ዋጋ ይጨምራል። ስለዚህ እሱም ዋጋ መጨመር አለበት ቡናው ላይ። እና እንደዚሁ ይሄ catch 22 የሚባል እንደዚሁ እየተመላለስን የምንሄድበት ነገር ነው የሚሆነው እና ማክሮ ኢኮኖሚው እንዴት መስተዳደር አለበት የሚል የተወሰኑ ስብሰባዎች ሲካሄዱ አይቻለሁ በመንግስት። እነሱ መልስ ሊሰጡ ይችላሉ የሚል ግምት ይኖረኛል። ምክንያቱም ሁሉም የመንግስት አካላት፣ የንግድ አካላት፣ ሸማቾቹ፣ የፖለቲካ ባለድርሻ ነን የሚሉ ሁሉ ተሰብስቦ ነው ይህን ነገር ከዩኒቨርሲቲዎቹ የሚመጣው scenarios and options የሚባሉ፣ በዚህ ብንሄድ ይሄ ነው የሚሆነው፣ በዚህ ብንሄድ ይሄ ነው የሚሆነው ብሎ በጥናት የተደገፈ ነገር ነው ማካሄድ ያለብን። በአብዛኛው የምናደርገው ምንድን ነው? የውጭ consultant ኦች ይመጣሉ። በተለይ ከ World Bank እና ከ IMF የሚመጡ። አፍሪካ 40 የመንግስት ግልበጣ የተካሄደው በእነሱ ፖሊሲ ምክንያት ነው። እና አገር በቀል የሆነ ነገር እናውጣ ሲባል አሁን የምሰማው ያለ ነገር really አገር በቀል እንዴት ነው የሚሆነው? ሁለተኛ አገር በቀል ውስጥ እነማን ናቸው የሚሳተፉት እዛ ነገር ውስጥ የሚለው ነገር ነው መልስ መሰጠት ያለበት።
እሺ፣ እንግዲህ አንድ የውጭ ምንዛሪያችንን አሁንም ስንመለከት፣ exchange rate ኣችንን ስንመለከት ከ devaluation ኑ ሌላ እንግዲህ በገበያ እንዲተመን ሲደረግ፣ float ሲደረግ ነው። ይህንን ማድረግ እንችላለን ወይ? ማድረጉ ለምን ይጠቅመናል? እንዴት ሊጠቅመን ይችላል? ጉዳትስ ይኖረዋል ወይ? ከዚህ ጋር ተያይዞ የ financial sector ኡ
ይህ እንግዲህ በአጠቃላይ የ financial liberalization የምንለው ነገር አለ። የፋይናንሱ ጉዳይ liberalized ሆኖ ከላይ ትልቅ እነዚህ regulatory bodies የሚባሉ አሉ። የአውሮፓና የአሜሪካ ኢኮኖሚ ሲፈርስ በ2008 እንደ አውሮፓ አቆጣጠር የካናዳ ምንም ነገር አልሆነም። የነበራቸው የቁጥጥር ስርዓት፣ ምናልባት ቁጥጥር ማለት የ regulatory body ን አይወክለውም በአማርኛ። Regulatory body ቁጥጥር ብቻ ሳይሆን የሚያካሂደው ችግሮችም እንዳይመጡ ቀደም ብሎ የሚያስብ፣ በሁለተኛ ደረጃ እነዚህ የፋይናንስ ድርጅቶች ሊያድጉበት የሚችሉ መንገድ እየተለመ ለተወካዮች ምክር ቤት እያቀረበ በመንግስት በኩል የሚደረገውን ነገር ማድረግ ነው። በፖሊሲ፣ በስትራቴጂ ደረጃ፣ በተለያዩ መንገዶች። አሁን አሜሪካ በቻይና ላይ ብዙ ማዕቀብ ስታደርግ ቻይና ምንድን ነው ያደረገችው? የፋይናንስ ፖሊሲዋን ነው የቀየረችው። በአንድ ጊዜ የምንዛሬውን ለረጅም ጊዜ ጠብቀውት የነበረ ቀይ መስመር የማይታለፍበት የሚለው አልፎ ነው የሄዱት እና የሀገራቸውን ኢኮኖሚ ለመጠበቅ ነው። እነዚህ ግን የራሳቸው think tanks አሏቸው ይህን ነገር ሊመክሯቸው የሚችሉ። የውጭ ምንዛሪ ከፍተኛ ችግር እንደገና ሊቀረፍ የሚችለው really የምናመጣቸው ነገሮች ምንድን ናቸው ከውጭ? ሁለተኛ የምንሸጣቸው ነገሮች ምንድን ናቸው? እንዴት እናዳብረው የሚል ነው። ቀላል የውጭ ምንዛሪ እኮ አይደለም የሚመጣው። ዶክተር አብይ እንዳሉት እኮ 13 ቢሊዮን ገብቷል እኮ እሳቸው በመጡ አመት። ዲያስፖራ ከሚልከው ገንዘብ እንግዲህ ይሄ በባንክ የሚልከው ወደ 6 ቢሊዮን ገደማ ደርሷል ነው የሚባለው ዶላር።
እዛ ስጥልኝ እዚህ እሰጥልሃለሁ በሚል ደግሞ የሚተላለፍ ነገር አለ። በ illicit financial flows የሚባሉ አሁን ይሄ የዓለም ባንክ ሪፖርት የሚያደርገው ወደ 3 ቢሊዮን ዶላር ከሀገር ይወጣል በየአመቱ። ወደ ሀገርም የሚገባ ገንዘብ አለ። በተለይ ከዚህ ከጽንፈኝነት ጋር ተያይዞ ትልቅ ቁጥጥር ስለሚደረግ እንዳውም ኢትዮጵያ ሰርቲፊኬት አግኝታለች፣ አሁን መቆጣጠር ትችላለች ይህን ተብሎ። ሁለተኛ ከእርዳታ የሚመጣ ወደ 4 ቢሊዮን አለ። በብድር የምናመጣቸው አሉ፣ ግድቦቹ፣ መንገዶቹ የሚሰሩበት፣ ባቡር ሀዲድ የሚሰራበት አብዛኛው በእቃ መልክ ይመጣ ይሆናል፣ ግን በገንዘብ መልክ ነው የሚመጣው። ስለዚህ ከፍተኛ መዋዕለ ንዋይ ነው ሀገሪቱ ውስጥ የሚገባው ያለው እና የ trade balance ኡን አይደለም፣ የንግድ ሚዛኑን አይደለም ብቻ ማየት ያለብን፣ ሌላም ምንጭ አለን ማለት ነው። በ NGO ዎች የሚመጣ ከ1.5 ቢሊዮን ዶላር በአመት በላይ አለ በእርዳታ። ይሄ እንግዲህ አገራችን statistic ውስጥ አናየውም። እንዲሁ ብቻ ከዳያስፖራ እንደሚመጣ አድርጎ ነው የሚጨመረው። ምክንያቱም NGO ዎች ላይ የነበረው አስተሳሰብ ሁሉም ሰው ያውቀዋል። አሁን ነው ስርዓቱም የተቀየረው፣ ህጉም የተቀየረው። ስለዚህ አገራችን አንደኛ manage በማድረግ ነው። እነዚህ ስኳር ፋብሪካዎች ይሰሩበታል ተብሎ የመጣው የወጣው የውጭ ምንዛሬ የት ነው የደረሰው? እሱን መጠየቅ አለብን። መንግስት እኮ ራሱንም መቆጣጠር አልቻለም ነበር። ስለዚህ ብክነቱ ነው የሙስና ችግር ያለበት ትልቁ ችግር ኢትዮጵያ ውስጥ። አሁን መንግስት ራሴ እቆጣጠራለሁ ብሎ ግን የማይደርስባቸው untouchable ሲሆኑ በፓርቲና በመንግስት ደረጃ ያሉ ሰዎች አሉ። ስለዚህ ለዚህ ምንድን ነው በጣም የበረታ የሲቪል ማህበረሰብ ሲኖር፣ ሁለተኛ investigative journalism ማካሄድ የሚችል ሚዲያ ሲኖርን ነው። አሁን የኛ ሚዲያ ወሬ ያገኛል፣ ወሬ ያቀብላል እንጂ ሚዲያ ሰዎቻችን ሄደው እንዴ ይሄ ስኳር ፋብሪካዎች ችግር አለባቸው፣ ችግራቸው ምንድን ነው ብሎ አጣርቶ እስከ ታች ድረስ ሄዶ ነገሩን ማውጣት የሚችል። የሩሲያ እኮ አሜሪካ ምርጫ ላይ ችግር መግባት እኮ ኒውዮርክ ታይምስ እና ዋሽንግተን ፖስት ካወጡት በኋላ ነው መንግስት ያወቀው፣ ምርመራ የጀመረው። ብዙ ነገሮች ስንመለከት አውሮፓ ውስጥ ሚዲያው ነው ብዙ ነገሮች የሚያጋልጠውና እኛ የተደራጀ ሚዲያና ገደብ የሌለው ሚዲያ በህገ መንግስቱ information ለማግኘት መብት ነው ይላል ማንም ዜጋ ከመንግስት። ስለዚህ የሚዲያ ሰዎች ሄደው ያንን information ለማግኘት ሲፈልጉ ማንም ይሰጣቸው የለም። በአንድ ወቅት ኦዲተር መስሪያ ቤቱ ሪፖርት ሲያደርግ እንኳን ኦዲት ላለመደረግ የፈለጉ መስሪያ ቤቶች ነበሩ ኢትዮጵያ ውስጥ፣ የመንግስት ገንዘብ እያጠፉ ኦዲት አንደረግም የሚሉ። እና እነዚህን ሁሉ ነገሮች አብረን ነው system ኡ ነው መስተካከል ያለበት እንጂ አንዱን የውጭ ምንዛሬ ብቻ ካየን፣ ዋጋ ግሽበቱን ብቻ ካየን ለኢኮኖሚው መልስ ልንሰጥ አንችልም።
ያው እንግዲህ ርዕሳችን የኢኮኖሚውን ችግሮች ምንነትና እንዴት እንደምንፈታ ያተኮረ ስለሆነ ያው እዛው ላይ focus አድርገን እንድንሄድ ነው። አሁን እንደጠቀሱት እንግዲህ አንዱ የውጭ ምንዛሪ ለማምጣት የ financial sector ኡን ክፍት ማድረግ፣ liberalize ማድረግ አንደኛው መንገድ ነው ይባላል። የውጭ ባንኮች በተለይ ለምሳሌ እንዲገቡ ማድረግ፣ የምንፈልገውን የውጭ ምንዛሪ በቀላሉ በንግድ ላይ ያለውም በኢንቨስትመንት ላይ ያለውም ሰው ማግኘት የሚችልበት ሁኔታ ይፈጠራል ይባላል። በሌላ በኩል ደግሞ ይህንን ሴክተር ብንከፍተው የውጭ ባንኮች ሲገቡ እኛ ሀገር ውስጥ ቅድምም እንደጠቀሱት የሀገር ውስጥ ባንኮች አሉን። አቅማቸው ብዙም ስላልሆነ በአጭር ጊዜ ውስጥ ሊከስሙ ይችላሉ እና እሱ እንደ አንድ ችግር ይጠቀሳል። ሌላ ደግሞ የብሔራዊ ባንክም ራሱ እነዚህን የውጭ ባንኮች የመቆጣጠር አቅሙም ችሎታውም ውሱን ስለሚሆን እነሱ እንደፈለጉ ያለውን የውጭ ምንዛሪ እንደውም ሊያሸሹም የሚችሉበት ሁኔታዎች ሊፈጠሩ ይችላሉ። ሌላ ደግሞ እነዚህ የውጭ ባንኮች በተለይ በትልልቅ ፕሮጀክቶች ላይ እና በከተሞች አካባቢ በውጭ ንግድ ላይ አተኩረው ሌላውን ሊረሱት ይችላሉ እና በሀገሪቱ ትልቅ የ liquidity ችግር ተፈጥሮ እንደውም ካለንበት ሁሉ የበለጠ ችግር ውስጥ ልንገባ እንችላለን የሚሉ ሰዎችም አሉ። እዚህ ጋር የእርስዎ አስተያየት ምንድን ነው? ይሄ ሴክተር ለውጭ ባንኮች ቢከፈት ወይስ ቢቆይ ይሻላል ይላሉ? ይቆይ የሚሉ ደግሞ ከሆነ እስከ መቼ? እስከዛ ድረስ ደግሞ ምን አይነት ቅድመ ዝግጅቶችን ማድረግ ይኖርብናል?
እንግዲህ የኢትዮጵያን የኢኮኖሚ እድገት ስናይ ምንድናቸው ምንጮቹ ብለን አሁን 7% አደግን፣ 8%፣ 10% አደግን ስንል 7ም በመቶ በጣም ከፍተኛ እድገት ነው በማንም የዓለም ደረጃ እና ሰው ወደ ታች ወረድን ብሎ ማሰብ የለበትም።
እርግጥ 15%፣ 15.4% እንደ እድገትና ትራንስፎርሜሽን ፕላኑ የተቀመጠው ብናድግ ኖሮ የቻይና እድገት የደረሰችበት በአፋጣኝ ማደግ የሚቻልበት ጊዜ ነበረ። ግን ቻይና የተጠቀመችበትን ስትራቴጂ አይደለም የምንጠቀመው ያለ ነው። እኛ አሁን መንግስት ነው ሁሉም ነገር የያዘው። ቻይና እኮ ኢንቨስተሮች እንዲመጡ አሁን አፕል እና ማይክሮሶፍት ከ1.5 ትሪሊየን ዶላር በላይ ነው ቻይና ውስጥ ያላቸው። ግን እነሱ ሲመጡ እንዲሁ ገንዘብ ብቻ እዚህ ደረት ኪሳቸው ውስጥ ከተው አይደለም የመጡት። ሲመጡ ቴክኖሎጂ ይዘው ነው የመጡት። ህዝብን ለማሰልጠን እዛ ያለውን ሰራተኛ ማሰልጠኛ ተቋማት ከፍተው ነው የመጡት። ሲመጡ ደግሞ የ management ስርዓቱንም ይዘው ነው የመጡት። ዝም ብሎ ባዶ እጃቸውን ገንዘብ ብቻ ይዘው አይደለም የመጡት። ሀገራችን investor ሲባል ገንዘብ ይዞ ነው የሚመጣው። ምናልባት ፋብሪካ ይዞ ይመጣ ይሆናል። ግን አንድ ነገር የሚታየኝ የውጭ ባንኮች ቅድም እንደጠቀስኩት ዱባይ በ1971 እንደ አውሮፓ አቆጣጠር ነጻ ወጣች። በ1974 ነው የራሷን ገንዘብ ማተም የጀመረችው። ከዛ በኋላ እንግዲህ 74 ማለት በ82 በእኛ ማለት ነው። ከዛ በኋላ ይሄ currency board የሚባል የኢኮኖሚውን ሊገፋው አልቻለም ተብሎ የብሔራዊ ባንኩን ያቋቋመችው ቆይቶ ነው ከ2 ዓመት በኋላ። የዱባይ Investment Authority የሚባሉና የ Finance Authority የሚባሉት በ2008 በ2000 ዓመተ ምህረት ነው የተፈጠሩት። እና እነዚህ ሁሉ በአጭር ጊዜ ነው እነ ዱባይ ያደጉት። ግን ሲንጋፖር፣ ዱባይ፣ ሆንግ ኮንግ እነዚህ ፈጣን እድገት አላቸው የሚባሉ አገሮች ስንመለከት የውጭ ባንኮች አስተዳደር ያወጡት ሕግ ምንድን ነው? ቻይናም ራሷ አሁን ነው ቻይና የውጭ ባንኮች ከአገር ውስጥ ባንኮች ጋር እንዲወዳደሩ ሙሉ በሙሉ እየከፈተች ያለችው ከ30 ዓመት በኋላ እንጂ መጀመሪያ የውጭ ባንኮች ሲገቡ አንድ ቅርንጫፍ ነው የሚኖራቸው። ቅርንጫፍ መክፈትም አይፈቀድላቸውም። እንኳን ሄደው ባላገሩን ገጠሬውን ሊያገለግሉ ከዋና ከተማውን መውጣት አይችሉም። ሁለተኛ የቁጠባ ሂሳብ መክፈት አይችሉም የህዝቡን። ስለዚህ የቁጠባ ሂሳብ በሙሉ የሚሄደው የግል ባንኮች ጋር ነው። ትልቁ የካፒታል መሰረታቸው እሱ ነው። ሶስተኛ ከፍተኛ ኢንዱስትሪዎችና የመንግስት ከፍተኛ ፕሮግራሞች ለማበደር ካልሆነ በስተቀር ብዙ ብድር ለምሳሌ እንደዚህ LC የሚባል ባንኮች ብዙ ገንዘብ የሚያገኙበት በአጭር ጊዜ በአገር ውስጥ ባንኮች በኩል ነው ያደረጉት። ስለዚህ እነሱም ይጠቀማሉ፣ የሀገር ውስጥ ባንኮችም ይጠቀማሉ። የዱባይ Islamic ባንክ አሁን still ትልቅ ባንክ ነው። 50 ዓመት የሰራ ነው በተለያዩ ሀገሮች። ከዛ በኋላ መጥቶ ግን ዱባይም ሲመሰረት በደንብ አድርጎ የሰራ ነውና እኔ ምንም ችግር የሚያመጣብን ነገር የለም። ብዙ ሰዎች የዛሬ 25 ዓመት ይሄ ጥናት ለመንግስት ቀርቧል። አቶ መለስ በነበሩበት ጊዜ ምንም ችግር አያመጣም፣ ለፓርቲው አቅርቤ አስወስናለሁ ብሎ ምናልባት ፓርቲው አልፈቀደላቸውም ይሆናል። ግን እነዚህ ችግሮች አይመጡም። ሌላው ምንድን ነው፣ የ National ባንኩ capacity ያለው ወይ የሚለው ነው። እንደ National Bank እኮ የሚቀመጡት ሰዎች ሙያ አላቸው ተብሎ እኮ ነው የሚቀመጡት። Ethiopian Airlines እኮ አውሮፕላን ሲያበር በፖለቲካ ሰው መርጦ አይደለም የሚያበረው። አብራሪ አስተምሮ አሰልጥኖ ወደ 20 25 ዓመታት ከሰሩ በኋላ ነው ትልቅ አውሮፕላን ውስጥ ገብተው እንዳውም የሚገባው የነበረ የድሮዎቹ። የበረራ ቴክኒሻኖች እኮ አስተምሮ አሰልጥኖ እዛ ሲደርሱ ነው። እና Ethiopian Airlines የሚሰራውን ነገር እንኳን መማር አልቻልንም እኛ። ፓይለቶቹ በዓለም አቀፍ ደረጃ ነው ደሞዝ የሚከፍላቸው፣ ምክንያቱም ያ ሙያ የሚጠይቀው ነገር ነው። ሀገራችን ያለው ሁኔታ ግን የጠቅላይ ሚኒስትሩ ደሞዝ እኮ እስከ ቅርብ ጊዜ ድረስ 6,000 ብር ነበር እኮ። 6,000 ብር ማለት በአሁኑ ምንዛሬ ብንወስደው $200 ማለት ነው። እና ባለሙያዎችን ፈልገን ማምጣት ከፈለግን አንደኛ አስፈላጊው መክፈል፣ እንዳውም አንዳንድ ልምዶች አሉ። አሁን የማያቸው የተባበሩት መንግስታት የጌትስ ፋውንዴሽን እየከፈለ በየመስሪያ ቤቱ የሚያስቀምጣቸዋል። ለምን እንደሱ ይደረጋል? ይሄ መንግስት እኮ የ5 ቢሊዮን ዶላር ግድብ የሚሰራ መንግስት እንዴት አድርጎ ነው ለባለሙያ መክፈል የማይችለው? የውጭ consultant ኦች በትልቅ ገንዘብ ሲቀጠሩ እናያለን። እና ብሔራዊ ባንኩን ማደራጀት ያስፈልጋል። ሰዎች ደግሞ አሉን ኢትዮጵያውያን መጥተው ሊሰሩ የሚችሉ። የአሜሪካ Millennium Challenge Corporation የሚባል በኦባማ ጊዜ ተቋቁሞ በብዙ መቶ ቢሊዮኖች አገሮች ለማሳደግ የተቋቋመ ኢትዮጵያዊ ነበር የሚመራው። የአፍሪካ ልማት ባንክ የአሜሪካ ተወካይ shareholder ኦቹ እነሱ ስለሆኑ ገንዘቡን የሚያስቀምጡት ኢትዮጵያዊት ነበረች። እነዚህ ሁሉ ሰዎች አሉን እና ብሔራዊ ባንካችን እኮ የፖለቲካ ድርጅት መሆን የለበትም። ልክ እንደ ሰብአዊ መብት ጠባቂው ድርጅት እንደ ombudsman ኑ ከፖለቲካ ውጭ ሆኖ የሕዝብ ጥቅም ብቻ የሚመለከት፣ የሀገር ጥቅም ብቻ ማየት ነው ያለበት። ስለዚህ ብሔራዊ ባንኩ capacity የሚባለው ይሄ overnight ሊቀየር የሚችል ነገር ነው። ባለሙያዎቹን ማምጣት ነው። ስርዓቱን መደራደር ነው። ህዝቡም የሚገባው መንገድ ማስረዳት ነው። አሁን የውጭ ምንዛሬ ስርዓቱ የ27 ዓመቱም ግምገማ ብናካሄድ እንዴት ነበር የሚሰጠው ተብሎ ብዙ ነገሮች ማየት እንችላለን። እንዳውም የአንድ ባንክ የቦርድ፣ የመንግስት ባንክ የቦርድ ሊቀመንበር የሆኑ ሲነግሩኝ አሁን በቅርቡ ጊዜ እንደ ጠላት ገንዘብ ነበር የሚበተነው ገንዘቡ ነው ያሉኝ። እና እነዚህን ነገሮች really ማስተካከል አለብን። አገር ወዳድ የሆኑ፣ ሙያ ያላቸው፣ ትምህርቱ ያላቸው ሰዎች አሉ እና እነዚህን ሰዎች አምጥቶ ማሰራት ይችላል። ሌላው እንግዲህ ከተማ ብቻ ነው serve የሚያደርጉ የሚባለው ውሸት ነው። ቴሌኮም እንደዚህ ተብሎ ነው የተጀመረው። ከተማ ብቻ ያደርጋል። ለምን ከተማ ያደርጋሉ? ካፒታልና የሰው ባለሙያ risk averse ናቸው የሚባለው ጥቅም የሚያገኙበት ቦታ ነው የሚሄዱት። ቴሌኮም እኮ ከገበሬው ጥቅም የሚያገኝ ከሆነ በአብዛኛው አሁን ገበሬ ነው ኢትዮጵያ ውስጥ ያለው፣ እዛ ሄዶ ነው የሚሰራው። የሚተክለው አንድ pole ተክሎ transmitter ነው የሚያደርገው። እና እንደዚህ አይነት አስተሳሰብ የሚጠቅመው ለምን እንደሆነ መንግስት የግል ሴክተሩ ቢያድግ ተወዳዳሪ የፖለቲካ ቡድኖችን ሊያግዝብኝ ይችላል፣ ሊፈጥር ይችላል ከሚል ፍራቻ ይመስለኛል እኔ እስካሁን ድረስ የነበረው ዘግቶ መያዝ ሁሉም ነገር። አሁን እኮ ኢህአዴግ መንግስትን ይቆጣጠራል። ኢህአዴግ banking institution ኦቹን ይቆጣጠራል። ኢህአዴግ ማምረቻ ድርጅቶቹን ይቆጣጠራል። ኢህአዴግ ገበሬውን ይቆጣጠራል። እስከናካቴው እኮ በአንድ ወቅት 1 ለ5 በሚል ፕሮግራም አምስት ቤተሰብ በአንድ ካድሬ ስር የሆነ እኮ ነበር የሚተዳደረው። እና ይሄ በዛ ምክንያት የመጣ ነገር ይመስለኛል። እና ይሄ ደግሞ ኢህአዴግን እየጎዳው ነው ያለው፣ እየጠቀመው አይደለም ያለው። ኢህአዴግ ቢከፈት፣ የሀገር ደህንነት ቢያስጠብቅ፣ ትልልቅ መሰረተ ልማቶችን እንዳሁኑ ቢሰራ ህዝብ ወዶት ነበር የሚኖረው። ግን ወጣቱ እስኪጠላው ድረስ ደርሶ ለህዝብ ይቅርታ የሰጠበት በአደባባይ ወጥቶ ነው እና ይሄ ድሮ መናገር የማንችለው ነገር ነው። አሁን ግን እየተናገርነው ነው ያለ ነው። ስለዚህ እየተለወጠ ያለ ነገር አለ ማለት ነው። ግን ምንድን ነው እነዚህ የፋይናንስ ሴክተሩም ትልቁ ችግር ከቴሌኮምና ፋይናንስ የ WTO ለመግባት አሜሪካና ካናዳ የጠየቁን ጥያቄ የፋይናንስ ስርዓቱና የቴሌኮም ስርዓቱ liberalize ሊሆን ነው። እና አሁን WTO ራሱ እየፈረሰ ነው ያለው። ምክንያቱም በቻይናና በአሜሪካ ጦርነት ምክንያት WTO ን ዋጋ የሌለው ድርጅት አድርገውታል። ግን ምንድን ነው WTO ዝም ብሎ ሊቀበለን ይችላል አሁን፣ ምክንያቱም አባላቱ እምነት እያጡ ነው በሱ ላይ። ግን ያመጡት እነዛ ለሀገራችን ይጠቅማል በሚል እኮ ነው የፋይናንስ ስርዓቱና የቴሌኮም ስርዓቱ ይቀየር ያሉት እንጂ ከኢትዮጵያ ገንዘብ ቦጥቡጦ የሚወጡ አይደሉም። እነዚህ አሜሪካና ካናዳ እኮ በአመት 4 ቢሊዮን ከሚሰጡን ችሮታ ያሉ ሀገሮች ናቸው። እና እነዚህ እኛን ለማሳደግና ኢትዮጵያ ከድህነት አረንቋ እንድትወጣ አንዴና ለመጨረሻ፣ ቅድም እንዳልኩት ሀብት አላት ይች ሀገር። ሀብት ባላት ሀገር ውስጥ እኮ ነው ድህነት ያለን። ስለዚህ ዋናው ነገር ምንድን ነው? ይሄ financial liberalization ኑ እንዴት liberalize እናርገው? ሌሎች ሀገሮች liberalize ሲያደርጉ ምን ችግር ተፈጠረባቸው? አሁን ብዙ ጊዜ ከ financial liberalization ጋር የሚታይ ችግር የፋይናንሱ liberalization አይደለም፣ የሌሎቹ ተቋማት አለመስራት ነው። የፍትህ አካላት አለመስራት፣ የአስፈጻሚ ድርጅቶቹ ሌቦች መሆን። አሁን ሞዛምቢክ በቅርቡ ጊዜ አይተነዋል። 2 ቢሊዮን ዶላር አገሪቱን ዕዳ ውስጥ ከተው የገንዘብ ሚኒስትሩ ሲሸሹ ጆሀንስበርግ ታስረዋል። እና እነዚህ ሰዎች እንደዚህ አይነት ሌቦች ካሉ በመንግስት አስተዳደር አይሰራም financial liberalization። ግን አገሪቱ በስርዓት ሊቆጣጠር የሚችል የተወካዮች ምክር ቤትና የፍትህ ስርዓት ካለ ምንም ችግር አይኖረውም። ቶሎ እነዚህን መያዝ ነው። እስካሁን ድረስ የነበረው ችግር እኮ መጠየቅ የማይችሉ untouchable የሚባሉ ድርጅቶች ሲመሩ የነበሩ ሰዎች ናቸው አበላሹት ተብሎ ለክስ የሚቀርቡት ያሉት እንጂ financial liberalization የትም አገር ችግር አመጣ የሚል literature የለም። ያለው literature ምንድን ነው? አፍሪካ ውስጥ፣ እስያ ውስጥ፣ ደቡብ አሜሪካ ውስጥ financial liberalization በሙስና ምክንያት የብራዚል እኮ ሉላ የሚባሉ አሁን ተፈቱ ከእስር ቤት፣ እንዳውም አገሩን አሳደጉ የሚባሉ ፕሬዚደንት በሙስና እኮ ነው ታስሮ የነበሩት እና አሁን እከራከራለሁ ብለዋል። አሁን በምህረት ተፈተዋል፣ ግን እንደገና ይታይልኝ ጉዳይ ብለዋል፣ ፖለቲካ ውስጥ መግባት ስለሚፈልጉ።
እና እንደዚህ አይነት አጥፊዎች በሚኖሩበት ጊዜ መንግስት እርምጃ መውሰድ አለበት። ምናልባት ከዚህ ጋር አያይዘን ማየት የምንፈልገው ህንድና ቻይና ከፍተኛ ሙስና አለባቸው የሚባሉ ሀገሮች ናቸው። ግን አሁን ዓለም ውስጥ በፍርድ ቤት ትዕዛዝ ሰዎች የሚገደሉ ቁጥር ብናይ የቻይናን የሚያክል የለም። ሙስናን እየተዋጋች ነው ያለችው፣ በመሀል እያሳደገች ነው ያለችው። አንድ ፈጣን የሚያድግ ኢኮኖሚ ሙስና አብሮ የሚቀረጽ ነገር ነው፣ ራሱ የሚመጣ ነገር ነው። እንዳውም አንዳንድ ኢኮኖሚስቶች ሙስናው ከሌለ ሀገሩ አያድግም የሚል ቦት እንትን ይይዛሉ። እና እኔ የ financial liberalization መሰረት ነው። ሌሎቹ አሁን privatize የሚደረጉት ድርጅቶች አይሰሩም የ finance liberalization ካላካሄድን በስተቀረ። ውሸት ነው፣ በጭራሽ አይሰሩም። አሁን Ethiopian Airlines ምንድን ነው የሚያደርገው? ከውጭ ባንኮች ይበደራል፣ እዳውን ይከፍላል። ይህን arrange የሚደረግለት ድሮ እንዳውም ከ offshore ባንኮች፣ እነዚህ ህጋዊ ያልሆኑ ባንኮች፣ Panama Papers ምናልባት ሰው አዳምጦ ይሆናል በቅርቡ ብዙ ሀገሮች ገንዘብ የሚደብቁበት፣ launder የሚያደርጉበት፣ ገንዘብ የሚያጥቡበት ነው። Ethiopian Airlines እኮ እንደዛ ነበር የሚበደረው ከ offshore banks በፊት። አሁን እየተስተካከለ መጥቷል። እነዚያ የውጭ ባንኮች ግን እዚህ ሀገር ካሉ Ethiopian Airlines የሚሰራ ድርጅት ነው፣ ያበድሩታል። ያ ሁሉ ወጪ የሚደረገው ከውጭ ባንኮች ጋር ለመደራደር እሱ ይቀንስለታል። በሶስተኛ የሚያድግበትን መንገድ ደግሞ ተጨማሪ መዋዕለ ንዋይ ያመጣሉ። እስካሁን ድረስ የውጭ ባንኮች እነዚህ HSBC የሚባሉ፣ እነ Citi Bank፣ ትልልቅ ባንኮች የዓለም፣ እነ Deutsche Bank ገንዘብ ወደ ዱባይ እያስገቡ ነው ያሉት እንጂ እያወጡ አይደለም ያሉት። በዚህ ሁሉ ዓመታት፣ በ40 ዓመታት ሆንግ ኮንግም ገንዘብ አሁን ፓምፕ እያደረጉ ነው። እርግጥ ሆንግ ኮንግ ትንሽ ችግር አለበት፣ አሁን ህዝቡ ተነስቷል በቻይና ላይ። ሲንጋፖር እስካሁን ድረስ ገንዘብ እያስገቡ ነው ያሉት፣ ምክንያቱም ገበያው እዛ ነው ያለው። ኢትዮጵያ ደግሞ 110 ሚሊዮን ህዝብ ያላት፣ በእኛ አካባቢ ደግሞ ሱዳን፣ ኬንያ፣ ሶማሊያ፣ ሶማሌላንድ፣ ኤርትራ፣ ደቡብ ሱዳን፣ እነዚህ ሁሉ ደግሞ East African Economic Community ካላት የኢንዱስትሪ ፓርክ አቅምና የተማረ ኃይል እነዚህ ሁሉ ገበያ ሊሆኑ የሚችሉ ናቸው። ከ250 ሚሊዮን ህዝብ በላይ የገበያ ያለው አካባቢ ነው ይሄ። ስለዚህ ኢንቨስተሮች ደስ ብሏቸው ነው የመጡ። ግን financial liberalization ከሌለ በስተቀረ የትም አይገቡም። ናይጄሪያ ፋይናንሱ liberalize በሚሆንበት ጊዜ በመጠኑ ነው የተደረገው፣ እንዳውም በብዙ አይደለም። ትልቅ stake 5% ምናምን share ነው ያላቸው። የግል ባንኮቹ ግን 220 ነበሩ። እነሱን መጀመሪያ ማሰባሰብ አስፈላጊ ነበረ። So በመጀመሪያ ደረጃ ወደ 20 ባንክ ነው የወረዱት። አሁን CNN ላይ የምናያቸው እነዚህ የአፍሪካ ፕሮግራም advertise የሚያደርጉ እነ Access Bank፣ እነ Zenith Bank ናቸው የቀሩት። አሁን እነሱ እኩል ከውጭ ባንኮች ጋር ጉልበት ያላቸው ሆኖ ሌላ ምዕራብ አፍሪካ ሀገር ውስጥ ክፍት ቦታ እየከፈቱ ነው ያሉት። የኬንያ ባንኮች ኢትዮጵያ ውስጥ ለመክፈት ተዘጋጅተው መጥተዋል። የ South Africa ባንኮች ቢሮ ከፍተዋል እዚህ መጥተው። እና የውጭ ባንክ ስንል እኮ necessarily Deutsche Bank ወይ Commerzbank አይደለም። ሀገራችን ውስጥ already ተዘጋጅተው ያሉ ባንኮች አሉ። እነ Commerzbank ከ10 ዓመት ነው ቢሮ ከከፈቱ፣ እዚህ ይከፈታል finance sector ኡ ብለው። እና እነሱ ከባድ ገንዘብ ይዘው ነው የሚመጡት። ስራ ያለው አፍሪካ ውስጥ ነው። አሁን ውሃ ያለው አፍሪካ ውስጥ ነው። የእርሻ መሬት ያለው አፍሪካ ውስጥ ነው። ማዕድን ያለው አፍሪካ ውስጥ ነው። የሰው ኃይል ያለው አፍሪካ ውስጥ ነው። አሁን አውሮፓ አሁን እያረጀ ያለ ህዝብ ነው። አንድ ሰራተኛ የአምስት ጡረተኛ ደሞዝ የሚከፍሉበት ደረጃ ደርሰዋል። ጃፓን እንደሱ። ስለዚህ ኢንቨስተሮች እዚህ መምጣት ነው የሚፈልጉትና ዋናው ሰላምና መረጋጋት መንግስት ማስከበር አለበት። ይህንን አንዴና ለመጨረሻ በተለይ የብሔር ብሔረሰቦች መብት ተከብሯል። በቋንቋቸው መናገር፣ በቋንቋቸው በፍርድ ቤት መቅረብ፣ በቋንቋቸው መማር፣ ከዚህ በላይ የምናከብረው ነገር የለምና እድሜ ልካችን የምንሰራው ነገር አይደለም። የህዝብ ይልቁንስ በሰላም አብሮ የኖረ ህዝብ ለማጣላት የሚሞክሩ ሰዎች በመሀል ገብተው እየተጠቀሙበት ነው ያሉት። ያ አሁን የወርቅ ማዕድናችን ከ540 ሚሊዮን አሁን የት ነው ወረደ የተባለው? ኤክስፖርት የምናደርገው ትንሽ ገንዘብ ነው አሁን ኤክስፖርት የምናደርገው። አሁን ወርቁ የት ነው የሚሄደው? አንደኛ ለጽንፈኞች ነው የሚሸጠው። ደቡብ ሱዳን ነው የሚሄደው፣ ሱዳን ነው የሚሄደው። እነዚህን ሀገሮች ትርምስ ነው የሚፈጥረው። መሳሪያ እየተገዛ የሚመጣው ገንዘብ በዛ በሚሄደው ወርቅ ነው ሀገራችንም። እና እነዚህን ነገሮች መቆጣጠር የመንግስት ስራ ስለሆነ በፌዴራል ደረጃ ህግ የማስከበር ኃላፊነቱ ሰብአዊ መብቶች ጋር የሚቃረን ነገር አይደለም። ስለዚህ ይህንን በጥሞና መመልከት አለብን እላለሁ።
እንግዲህ ቅድም እንደጠቀሱት በውጭ የሚኖሩ ብዙ ኢትዮጵያውያኖች አሉ። ከእነሱ የሚልኩት ገንዘብ አለ። በአመት ከ4 እስከ 7 ቢሊዮን ዶላር የሚተመን ነው። ይሄ እንግዲህ ከዛ በላይም ሊሆን ይችላል ተብሎ ይጠበቃል።
በሌላ በኩል ደግሞ ቅድም እንደጠቀሱት ከነዚህ ከእርዳታ ድርጅቶች፣ ከውጪ መንግስቶች የምናገኘው እስከ 4 ቢሊዮን ዶላር የሚጠቀስ ነው፣ የሚደርስ ነው ብለውናል። በመጀመሪያ እነዚህ ከውጪ ውጪ ካሉ ኢትዮጵያውያን የምናገኘውን የውጭ ምንዛሪ እንዴት ነው ማሳደግ የምንችለው? በሌላ በኩል ደግሞ እንደው ተጽዕኖ አሳዳሪነትን ስናይ እነዚህ የውጭ መንግስቶች፣ የውጭ ድርጅቶች፣ እርዳታ ሰጪዎች የተሻለ ተጽዕኖ ማሳደርና ፖሊሲዎችን influence የማድረግ ችሎታ ያላቸው ይመስላል ከውጪ ውጪ ካሉ ኢትዮጵያውያኖች፣ ምንም እንኳን ውጪ ያሉት ኢትዮጵያውያኖች ለሀገሪቱ የሚያስገቡት የውጭ ምንዛሪ ብዙ ቢሆንም ማለት ነው። እዚህ ጋር ምን ይላሉ?
እንግዲህ ይሄ በአጠቃላይ መመልከት ያለብን አሁን በውጭ የሚኖሩ ኢትዮጵያውያን ወይ ደግሞ በደም ኢትዮጵያውያን የሆኑ እስካሁን ድረስ የነበረው የዳያስፖራ ቢሮ ተብሎ ይከፈታል እና ምናልባት ስማቸውም ዳያስፖራ የሚባሉት ትክክል ላይሆን ይችላል። የመጀመሪያ ዳያስፖራ የሚባሉት አይሁዶች ተሰደው ሲሄዱ ነው ከሀገራቸው። ከዛ በኋላ ትልቅ ዳያስፖራ የምንለው የአፍሪቃ በባርነት የሄዱት ናቸው። አሁን ዳያስፖራ square የሚባል አለ መገናኛ ላዩ ላይ፣ አድዋ square ላይ። እሱ ዳያስፖራ square የኢትዮጵያ ስደተኞችን አይደለም፣ የአፍሪካ በባርነት ተግዘው የሄዱት ናቸው። ለእነሱ ነው የአፍሪካ ህብረት ጋር ሆኖ አቶ አርከበ ከንቲባ በነበረበት ጊዜ ያስመረቀው ነው። ስለነበርኩ ነው ቦታው ላይ እና ሲነገር የነበረውን ሰምቻለሁ። እና ዳያስፖራው ኢትዮጵያ ውስጥ በአብዛኛው በእኛ እድሜ ያለ ዳያስፖራ ደርግን ሽሽት የሮጠ ህዝብ ነው። ቀይ ሽብር ተብሎ ህዝብ ከ1 ሚሊዮን ህዝብ በላይ ነው የሞተው ያኔ። ከዛ በኋላ በ1977 ደግሞ ረሃብ በነበረበት እኔ ቀይ መስቀል በኃላፊነት ሰራ ነበር ያኔ። ወደ 8 ሚሊዮን ህዝብ ነበር የምንቀልበው እዚህ ሀገር በአጠቃላይ የሰብአዊ ድርጅቶች። በደርግ ዘመን ህዝቡ መሄጃ አጣ። 2 ዓመት ድርቅ ሆነ፣ ተሰደደ። ጎንደር የነበረው ህዝብ፣ የጎንደር አስተዳዳሪ የነበሩት በዛ ጊዜ ፈጁት ወጣቱን። አዲስ አበባን ሳይረግጡ በዛ በኩል በሱዳን ነው የወጡት። እና እነዚህ ሰዎች አገራቸውን ጠልተው አይደለም ሄዱት፣ ህይወታቸውን ለማዳን ብሎ ነው የሄዱት። ግን አሁን ተደራጅተው ባለገንዘብ ሆነዋል፣ ባለሀብት ሆነዋል። የሚልኩትን ገንዘብ አንደኛ የሀገሪቱ የፋይናንስ system ቅድም እንደተናገርነው እንዲሁ chaotic ረብሻ ላይ ያለ ነገር ነው የሚመስለው። እና ለዚህ ነው የውጭ ምንዛሪውን ሲወስዱ እንኳን በሰው ለመላክ ነው የሚፈልጉት በባንክ ከመላክ ይልቅ። ምክንያቱም በሰው ሲልኩት የተሻለ ምንዛሪ ይገኛል ከተማ ውስጥ። የውጭ ምንዛሪ ያለው ልዩነት የጥቁር ገበያውና የባንክ የሚሰጠው ለመቆጣጠር ሄዶ በፖሊስ መውረር አይደለም ሰዎቹን፣ የውጭ ምንዛሪ ባንክ ውስጥ እንዲኖር ነው። ምንድነው የሚያደርገው ሰው የውጭ ምንዛሪ ሲፈልግ ውጭ ሀገር ሲሄድ አሁን $100 ነው የሚሰጡት ባንኮቹ። አንድ ሰው ለስራ ሲሄድ፣ ለሕክምና ሲሄድ $100 ነው። በአብዛኛው ሀገር $100 ታክሲም ለታክሲም አይበቃም እንዴ። እነዚህ ሰዎች እኮ እዛ ጥቁር ገበያ የሚሄዱት ይችን ገንዘብ ለማግኘት ብሎ ነው። ትንሽ ገንዘብ $1000፣ $800 ለሆቴል የሚሆን 2000፣ $3000 ለማግኘት ነው። ከዚህ ኃይለ ሥላሴ ጊዜ ጀምሮ እስከ $5000 እንደ ዜግነት መብት ነበር ከ commercial bank የሚሰጠው፣ ከንግድ ባንክ። አሁን ጭራሽ account ከሌለ መጠየቅ አይቻልም ከባንኮቹ ጋር ሄዶ። እዛ ትልቅ account ያለው ሰው ብቻ ነው ገንዘብ የሚያገኘው። ስለዚህ የጥቁር ገበያውን ለማጥፋት መጀመሪያ ሰዎች ለእነዚህ ጥቃቅን ነገሮች የሚያስፈልጓቸውን ገንዘብ ሊሰጣቸው ይገባል። ለስብሰባ መሄድ፣ ለሕክምና መሄድ፣ ለረፍት መሄድ፣ ይሄ የትም ሀገር አሁን ጅቡቲ እንበል፣ ዩጋንዳ እንበል፣ ኬንያ እንበል፣ ሄዶ የሀገሩን ገንዘብ ሄዶ እዛ የሚመነዝርበት ምክንያት ብቻ እዛው ባንክ ላይ ነው የሚሞላው እንጂ ሄዶ እንደኛ ሀገር የፍርድ ቤት ማስረጃ ማምጣት የለበትም። Literally የፍርድ ቤት ማስረጃ ማምጣት ማለት ነው ሄዶ እንትን የሚደረገው ያለው እሱ ነው የጥቁር ገበያውን እንትን የሚያደርገው። ሶስት ሌላው በትልቅ ደረጃ መመልከት የሚገባን ይሄ የጥቁር ገበያ በበርካታ ደረጃ የሚመጣበት አሁን በወሬ የምሰማው ነው። እነዚህ ባንኮች የሚሰሯቸው ህንፃዎች በብር ነው የሚከፍሉት አሉ። እና ቻይና በየት በኩል ነው ብሩን ሰብስቦ አገሩ የሚልከው? ጥቁር ገበያ ነው የሚመነዘረው። ትልቁ ጥፋት የሚሰራው ያለ እዛ ነው። የውጭ ኩባንያዎች እዚህ በብር በሚሰሩበት ጊዜ ኮንትራት ወስደው እውነት ከሆነ እንደሱ የሚደረግ ከሆነ ትልቁ እንግዲህ የብር ዋጋና የዶላር ዋጋ በጥቁር ገበያና በባንክ ያለው ልዩነት እየሰፋ የሚመጣው ለዚህ ምክንያትም ይሆናል።
ይሄ ከ inflation ኑም ከዋጋ ግሽበቱም ጋር ትልቅ ተጽዕኖ ያለው ነገር ነው እና monetary management ኡ really መስተካከል ይኖርበታል። ሰዎች የሚፈልጓቸውን ትንንሽ ገንዘቦች available መሆን አለባቸው። በሁለተኛ ደረጃ መንግስት በውጭ ምንዛሬ መክፈል ካልቻለ እነዚህ ባንኮች አሁን 40 ፎቅ፣ 50 ፎቅ፣ 30 ፎቅ ሰርተው ማንስ ነው የሚከራያቸው? ማከራየትስ ይችላሉ ወይ በህግ? ይሄ ጥያቄ እኮ መመለስ አለብን። ባንኮች ኢንቨስትመንት ውስጥ መግባት አይችሉም በቀጥታ አሁን ህጉ ካልተቀየረ በስተቀረ። እና 50 ፎቅ ሰርተውስ 50 ፎቅ የሚሞላ፣ 40 ፎቅ የሚሞላ ሰራተኛ ያላቸው እዛ አንድ ዋና መስሪያ ቤት ብቻ? እና ግራ የሚገባ ነገር ነው ይሄ። ቅድሚያ ምንድን ነው የምንሰጠው? ለሰው ልጅ ልማት ነው፣ human development፣ አሁን ያለውን ችግር ቀውስ፣ የወጣቱ ስራ ማግኘት፣ ጤና፣ ትምህርት ማድረስ ወይስ ህንፃዎች መስራት ነው ከተማ ለማስዋብ? እንዳውም ከትላንት ወዲያ ነው የሰማሁት አዲስ አበባ ማዘጋጃ ቤት ለባንኮች የሚሰጠው መሬት እንዲሁ በድርድር ይሰጣል እንጂ ጨረታ የማይወጣም ከአሁን በኋላ የሚባል ነገር ነው። እንዴ ለምንድን ነው የሚሰሩት አገሪቱ እንደዚህ አይነት ቀውስ ካለባት? እና በብር ስለምንድን ነው ለውጭ ድርጅት ኮንትራት የሚሰጡት? እነዛ ቻይናዎች ገንዘቡን ምንድን ነው የሚያደርጉት? ብሩን ሰብስበው መጨረሻ ላይ ትርፋቸውን ግብር ይከፍሉበታል ወይስ እዚህ invest ያደርጉታል እንደገና? እንደሱ አይነት ነገሮች በሚዲያም አንሰማም። መንግስትም ብዙ የሚናገረው ነገር የለውም። ሌላው በአጠቃላይ የ monetary management ኡ፣ fiscal management ተወካዮች ምክር ቤት የሚቀርበው ሁሉ፣ እኔ እኮ GTP ሲሰራ መጀመሪያ የኢትዮጵያ management ባለሙያዎች ማህበር ፕሬዚደንት ነኝ እና እዛ ስብሰባ አደረግን። የመጀመሪያውን GTP መንግስት እያያችሁ አስተዋጽኦ አድርጉ በሚል የመጀመሪያው GTP ላይ የመጀመሪያው የተቀረጸው ፕሮግራም ንግድና foreign direct investment፣ የውጭ ኢንቨስትመንት አልነበረም ውስጡ ጭራሽ። እና ይህንን የሚጽፉት ሰዎች እነማን ናቸው? እንደዚህ ትልቁ ንግድና foreign direct investment miss ያደረገ ነገር ከዛ በኋላ ነው የገባው፣ ይህንን comment ከሰጠን በኋላ። እና ጥቂት ሰዎች ናቸው የሚሰሩት። ገንዘብ ሚኒስትር ይሆናል፣ ጠቅላይ ሚኒስትር ቢሮ ይሆናል። ግን የአገር ልማት በሚባልበት ጊዜ አሁን እኮ የ 5 year plans ተብሎ ህንድ ይሄ development economics የሚባለው በዛ ነው የተፈጠረው። ምክንያቱም መንግስታት ነጻ ሲወጡ ከቅኝ ግዛት ሌላ አይነት ኢኮኖሚክስ መፍጠር አለብን፣ እነሱን ሊያስተዳድር የሚችል የ developmentalism concept መጣ። እና እነዚህን ነገሮች በምንመለከትበት ጊዜ የቻይና በኮሚኒስት ፓርቲ የሚገዛ፣ ምንም አይነት የዲሞክራሲ ወሬ የማይወራበት ሀገር ነው የዓለም ትልቅ ኢኮኖሚ ሆነው። ቻይና ምግብ ሲለምን አይተን አናውቅም። ቻይና ሌሎቹን አገሮች እየወረረ ነው ተብሎ እንዳውም አሁን ይሄ Belt ና One Belt Road የሚባለው የሚሰሩት ያለ ዓለምን ለመቆጣጠር የሚያደርጉት ያለ ጥረት ነው። እና የሰብአዊ መብት እንደተጠበቀ ሆኖ እንግዲህ መሰረታዊ የሰብአዊ መብት የምንላቸው እነዚህ freedom from fear and freedom from want የሚባሉ ናቸው። ሰው ከፍላጎት ችግር እንዳይኖረው፣ ሁለተኛ ፍርሃት እንዳይኖረው ነው። እነዚህን ሁለቱን ማሟላት ከቻለ ድረስ መንግስት አገር እያሳደገ ነው የሚሄደው። 800 ሚሊዮን ድሆች ነው ብድግ ያደረጉት በ10 ዓመት ጊዜ ባልሞላ ውስጥ ቻይና። የዓለም እንግዲህ አንድ ስድስተኛ population፣ አንድ ሰባተኛ population ማለት ነው። በዚህ በአጭር ጊዜ እኛም እሱን ማድረግ እንችል ነበር። ግን ትልቁ ችግር ምንድነው? መንግስት ሁሉም ነገር ላድርግ ባይ ነው። ፓርቲው እኔ ላድርግ ባይ ነው። አሁን ምናልባት ጥሩ ነገር የሚሆነው በፓርቲዎቹ መሀል ልዩነት ስላለ በመሀል እንደዚህ አይነት የሀሳብ ግጭቶች በሚመጡበት ጊዜ ጥሩ ነገሮች ሊወጡ ይችላሉ። እነዚህ የሀሳብ ፍጭቶች ጥሩ መስመር ሊያስይዙ ይችላሉ ኢኮኖሚውን የሚል ግምት አለኝ።
ከዳያስፖራ ውስጥ የሚገኘው የውጭ ምንዛሪ እንዴት ነው የሚጨምረው?
ከዳያስፖራው የሚገኘው የውጭ ምንዛሪ፣ እርግጥ ሁሉም የውጭ ምንዛሪ ብሔራዊ ባንክ ነው የሚገባው። ከዛ በኋላ ብሔራዊ ባንክ ከገባ በኋላ ነው ወደ የባንኮቹ የሚሄደው። ምናልባት አንድ ሰው አቢሲኒያ ባንክ account ካለው ወደ አቢሲኒያ ባንክ የሚሄደው ማለት ነው ገንዘቡ። ሌላው በዚህ በገንዘብ መዘዋወሪያ ድርጅቶች አሉ። እነዚህ እነ ማኒግራም የሚባሉ፣ በእነሱ የሚመጣው በቀጥታ ወደ ባንኮቹ የሚሄድና የእነሱ correspondent ባንኮቹ ገብቶ ወደ ብሔራዊ ባንክ ነው የሚመጣው። ስለዚህ ብሔራዊ ባንክ ለሀገር ልማት የሚውል ነገር ነው የሚያደርገው። ግን ምናልባት ቅድም የረሳሁት ነገር ዳያስፖራ እዚህ ሀገር መጥተው ባለሙያ ሆኑ ለመስራት የሚችሉ የተባሉ አሁን የተባበሩት መንግስታት ምክትል ዋና ጸሐፊ የነበሩ መጥተዋል። እዚህ የልማት ባንክ ቦርድ ሊቀመንበር ሆነዋል። ፕሬዚደንታችን ሳህለወርቅ የተባበሩት መንግስታት ትልቅ አገልጋይ የነበሩና ኢትዮጵያን ረጅም ጊዜ በዲፕሎማሲ ያገለገሉ አሁን የሀገሪቱ ፕሬዚደንት ሆነዋል። እና ይሄ መስመር ጥሩ ነው። ምክንያቱም እነዚህ ሰዎች ከባድ ልምድ አላቸው፣ አገር ሊያገለግሉ ይችላሉ። አብዛኛዎቹ ደግሞ የመንግስትም ደሞዝ የሚጠይቁ አይደሉም። አሁን ቅድም የጠቀስኩት አንዱ ወዳጄ በደሞዝ አይደለም የሚሰራው፣ እንዲሁ ምክንያቱም የተባበሩት መንግስታት ጡረታ አለው። እና እነዚህ ነገሮች ስንመለከተው በርከት ያሉ ኢትዮጵያውያን እዚህ መጥተው መስራት ይፈልጋሉ። ግን ችግሩ አሁን ራሱ መንግስት ያቋቋመው ኮሚቴ አለ። ይሄ World Bank Ease of Doing Business የሚል ላይ ሁሌ 160ኛ ምናምን ነው የምንወጣው። ምናልባት ከኛ ሀገር ያሉ፣ ከኛ በኋላ ያሉ ሀገሮች የፈረሱ ሀገሮች ናቸው። Central African Republic፣ DRC ምናምን የሚባሉ። እሱን እናሻሽላለን ብሎ መንግስት ተነስቷል። እና ease of doing business ኡ ካልተሻሻለ በስተቀረ ዳያስፖራው እዚህ መጥቶ ሊሰራ አይችልም። በተለይ አውሮፓና አሜሪካ የነበረ ዳያስፖራ፣ Middle East የነበረ ዳያስፖራ፣ የህዝብ አስተዳደር፣ የመንግስት አስተዳደር እንደ በደቂቃዎች የሚጨርስ የነበረ ሰው እዚህ ቀበሌና ክፍለ ከተማ ሄዶ የተንገላታ የሚሰራበት ምክንያት የለም። ሁሌ እውታ ነው። ማዘጋጃ ቤት ይካሄዳል። ቤት ይሰራሉ መጥተው እዚህ፣ ኮንትራክተር ሲያጭበረብራቸው የሚዳኛቸው ሰው የለም። ስለዚህ ይህንን ማስተካከል አለብን። የሚልኩት ገንዘብ ግን በጣም ሊጨመር ይችላል። ህንድ እኮ በመቶ ቢሊዮኖች የሚቆጠር ገንዘብ እኮ ነው የህንድ ህዝብ የሚልከው። ግን በሀገሩ ላይ እምነት አለው። አገር ውስጥ ፍትህ አገኛለሁ ብሎ ያስባል። አገር ውስጥ ተመልሼ በምኖርበት ጊዜ የተሻለ ኑሮ እኖራለሁ ብሎ ያስባል። ሀገራችን ግን ነገር በተቀየረ ቁጥር እንደዚህ አገሩ የሚታመስ ከሆነ ያ ስሜት አይኖርም ማለት ነው። አሁን የዛሬ ዓመት ከነበረው ስሜት እንኳን እስከ አሁን ድረስ ስናነጋግራቸው ዳያስፖራዎቹ የተለየ ስሜት ነው ያላቸው። አገሩ ወዴት እየሄደ ነው ያለው የሚል ጭንቀት ነው ያላቸው። እና እዚህ ሀገር ለቤተሰቦቻቸው ገንዘብ መላኩን አይቀርም። ምክንያቱም እነሱ የሚበሉት የሚጠጡት ገንዘብ ነው፣ ሌላ ነገር አይደለም። በኢንቨስትመንት ደረጃ ግን ተበድረውም ገንዘብ ለማምጣት ሆነ አሁን የአሜሪካ ዜጋ ከሆነ እዚህ ሀገር መጥቶ invest ለማድረግ ከባንክ መበደር ይችላል። ግን ትልቁ ነገር እነሱ የ due diligence በሚሰሩበት ጊዜ፣ risk analysis በሚሰሩበት ጊዜ ባንኮቹ ኢትዮጵያ ውስጥ ትርምስ ላይ ያለች ሀገር ናት ከተባለ ባንኩ አይፈቅድለትም፣ አይፈቅድላትም። ስለዚህ ይህን ነገር ቶሎ ነው ማስተካከል ያለብን። ይሄ ደግሞ የሚስተካከል ነገር ነው። ጥቂት agent provocateurs ናቸው አገሩን የሚበጠብጡት ያሉት። እነዚህ agent provocateurs የምንላቸው ጊዜ እየጠበቁ ህዝቡን የሚያንቀሳቅሱ ናቸው። ህዝቡን ደግሞ ወደ ጽንፈኝነት የሚመሩት ናቸው። እነዚህ ሰዎች በህግ መጠየቅ ብቻ አይደለም፣ ይህንንም ለምን እንደሚያደርጉ really መንግስት ሊረዳው ይገባል። ምንድን ነው ችግራቸው? ስልጣን ፍለጋ ነው? Populist ኦች እኮ ሀገራችን ውስጥ ብቻ አይደሉም፣ አውሮፓን እኮ አጥለቅልቀውታል። Good thing አውሮፓ ያሉት populist ኦች አሁን ህዝቡ እያያቸው እንደገና ወደ እየተመለሰ ነው ያለው። እነሱ ሙስሊም አንፈልግም፣ ጥቁር አንፈልግም፣ immigrant አንፈልግም የሚል አጀንዳ ይዘው እንጂ አገር እናሳድጋለን ብሎ አይደለም የሚመጡት። ኢትዮጵያ ውስጥ ያለው አሁን ብሔር ብሔረሰብና ሃይማኖትን ይዘው ህዝቡን እያነቃነቁ ወደ ግድያ የሚመሩ ያሉት ትንሽ ሰዎች ናቸው። እንዳውም ህዝቡ ራሱ አሁን ህግ ማስከበሩ እየላላ ስለሄደ ብሎ ራሱን መጠበቅ የጀመረበት ጊዜ አለ እየተባለ በአንዳንድ ከተሞች ይሰማለሁ። እና ይሄ really መረጋጋት መንግስት መፍጠር አለበት። ይሄ አስቸኳይ ስራው ነው። የመንግስትም ዋናው ስራው ይሄ ነው። ይሄ በእንግሊዝኛው የ legitimate use of violence አለው የሚባለው መንግስት ብቻ ነው በህግ የተፈቀደለት። ስለዚህ ይህንን ስልጣኑን መጠቀም ይኖርበታል። ቅድም እንዳልኩት ከሰብአዊ ጉዳዮች ጋር የሚያያዝ አይደለም። እንዳውም ብዙ የሰብአዊ መብት ጥሰቶች እየመጡ ያሉት አሁን መንግስት ስራውን ስላልሰራ ነው።
ከዚሁ የውጭ ምንዛሪ እጥረት ጋር ተያይዞ የውጭ እዳ የመክፈል አቅማችን እያነሰ መጥቷል። የውጭ እዳችን መጠን በአሁኑ ሰዓት ምን ያህል ነው? እና ደግሞ ምንስ ያህል አሳሳቢ ነው? እንደ አሜሪካ ያሉ ሀገሮችን ስናይ እዳቸው አጠቃላይ የውጭ ብቻ ሳይሆን አጠቃላይ እዳቸው የመንግስት እዳ ወደ 22 ትሪሊየን ዶላር አካባቢ ነው። ያ ደግሞ የ GDP ውን ከ100% በላይ ነው። እና እኛ አገር ሲመጣ እንደዚህ አሳሳቢ የሆነበትና ያሉንን ንብረቶች ሸጠን ለመክፈል ሁሉ የተገደድንበት ቦታ ላይ የደረስንበት ምክንያት ምንድን ነው? እውነት ይሄን ያህል አሳሳቢ ነው ወይ?
ይህ እኮ ቀላል መልስ ነው ያለው። አንደኛ ፕላን በምንልበት ጊዜ፣ መንግስት ፕላን በሚያወጣበት ጊዜ መስራት የሚችለውን ነገር ነው። አሁን በጀት በሚባልበት ጊዜ በአንድ አመት የሚሰራ ነው። ገንዘብ ይመደብለታል፣ ይሰራል። የገንዘቡ ምንጭ ከየት እንደሆነ ይታወቃል። ከእርዳታ፣ ከታክስ፣ ከምን ከምን ተብሎ በዚህ ይቀመጣል። ምናልባት እነዚህ multi-year budgeting የሚባል Like መንገዶች፣ ግድቦች ሲሰሩ 3 ዓመት፣ 4፣ 5 ዓመት ሊፈጁ ይችላሉ። ስለዚህ ለእነሱ ደግሞ የተለየ እሳቤ ተይዞ ነው የሚሰራው። ሀገራችን ውስጥ ያለው ነገር ግን ብዙ አሁን ግድቦች በሚሰሩበት ጊዜ ስናይ ቻይና ገንዘብ ይዞ ይመጣል፣ ግድብ ይሰራል። ሌላው ገንዘብ ይዞ ይመጣል፣ ግድብ ይሰራል። እና እዳው የሚከፈል አልመሰለንም። አሁን ግድቦቹ ግን ቅድም እንዳልኩት ኃይል እያመነጩ አይደሉም። አንዳንዶቹ ግድቦቹ ተሰርተው አልቀው ውሃ መሙላት አልተቻለም። ምክንያቱም የገበሬውን መሬት ወስደው ውሃ የሚሞላበትን የእሱን ማካካሻ ነገር ካሳ አልከፈሉም። ስለዚህ እንደዚህ አይነት ነገሩ really ትልቅ ነገር ሲሰራ በፕላን ነው መሰራት ያለበት። የህዳሴ ግድብ ለኢትዮጵያ ሕዝብ ትልቅ ኩራት ነው። ግን እሱ በሚሰራበት ጊዜ በጀት ውስጥ አልነበረም፣ ፕላን ውስጥ አልነበረም። በሀገር ውስጥ ገንዘብ ይሰራል ተብሎ ነው። ስለዚህ መንግስት አሁን ያለው የውጭ ምንዛሬ ወደዛ ነው የሚልከው ያለ። እንግዲህ በወር እስከ 40 ነው 50 ሚሊዮን ዶላር እየተከፈለ ነው የሚሰራው ያለ። እና እነዚህ ነገሮች ናቸው የሚያጨናንቁት የውጭ ምንዛሬው፣ እና በፕላን መስራት መጀመር አለብን። ይልቅ መንግስት አሁን የካፒታል ፕሮጀክቶችን አቁሜያለሁ ብሏል። አዳዲሶቹን ያሉትን ብቻ ነው የሚጨርሰው ብሏል። እስከዛው ድረስ ግን እነዚህ think tanks የሚባሉ የግል ሴክተሩ መዳበር አሁንም የማይመለስ ነገር ነው። ፕሬዚደንት ትራምፕ የቻይናን 60 ቢሊዮን ለአፍሪካ invest የምታደርገውን እሱን እኔም invest አደርጋለሁ ብሏል። ግን ከግል ሴክተሩ ጋር ነው የምሰራው ነው ያሉት። የግል ሴክተሩ ደግሞ የብሔራዊ ባንክ ፈቃድ ይፈልጋል። ይህም ብድር ለመበደር sovereign guarantee ይፈልጋሉ። እና እነዚህ ጉዳዮች ስንመለከተው የግል ሴክተሩ ከመንግስት ጋር አብሮ እየሰራ ይህንን መዋዕለ ንዋይ ሊያመጣበት የሚችል መንገድ ነው መፈለግ ያለብን። አንዴ እኮ ኢንዱስትሪ ፓርኮቻችን መስራት ጀምሩ፣ ኢንዱስትሪውም ሌላው አይደለም import የሚመጣውን እናስቆማለን። ስለዚህ ብዙ import የምናደርገው ነገር አሁን የቆላ ስንዴ አመረትን ብሎ ግብርና ሚኒስትር ዛሬ ትዊተር ላይ ነው ያየሁት። የቆላ ስንዴ ማምረት ከቻልን ስንዴ የሚባል ነገር ሁለተኛ አናመጣም። የኢትዮጵያ ቆላዎች በሙሉ ስንዴ ያመርታሉ ማለት ነው። ይሄ የ Ethiopian Research Institute፣ የ Agriculture Research Institute የሚባል ነበረ። በአፄ ኃይለ ሥላሴ ዘመን 41 ሳይንቲስቶች ነበሩት፣ በሳይንቲስት ደረጃ የሚታወቁ። ያልሰራው ምርምር የለም። ግን ስራ ለመስራት ስንገባ ሁሉ ጊዜ ትርምስ ነው። ምክንያቱም በደርግ ዘመን ትርምስ ነው እንዳለ መንግስቱ እንዲሁ ሰው ሲገል የኖረ መንግስት ነው። ራሱን ከ38 ነፃ አውጪ ድርጅቶች ጋር ሲዋጋ የነበረው ነው። ከዛ በኢህአዴግ ዘመን ትርምስ ነው። Really ስራ ሄዶ ታች ሊሰራበት የሚችል አለ። ወረዳዎች እንዳውም የት እንዳሉ የማይታወቅበት፣ የደን ሀብታችን በትልቅ ደረጃ የጠፋው በኢህአዴግ ዘመን ነው። እርግጥ አማራና ትግራይ ክልል በመትከል አንደኛ ሆነዋል። አሁን ግን የነበሩን ደን አሁን ቴፒ የነበረው ደን፣ እዚህ ደቡብ የነበረው ደን፣ ኦሮሚያ የነበረው ደን ተጨፍጭፎ ያለቀው የደን ሀብት የክልል ሀብት ነው ተብሎ ተሰጠ፣ ወስዶ ጨፈጨፉ ሰው። እና ደግሞ መጨፍጨፍ ብቻ ሳይሆን እሳት ይለቁበትና ለእርሻ መሬት እንፈልጋለን ብሎ ነው የሚያቃጥሉት። እና እነዚህን ነገሮች በምንመለከትበት ጊዜ ይሄ ዋናው የመንግስት አስተዳደር ትክክል መሆን ነው ሁሉንም ነገር ሊያድነው የሚችል። እና እኔ ይሄ እዳ ጫናው ችግር ውስጥ አይደለም ያለ ነው። IMF የ debt sustainability assessment ሰርቷል። የኢትዮጵያ sustainable ነው፣ አስተማማኝ ደረጃ ነው ያለው፣ መክፈል የምትችልበት ደረጃ ነው። የከለከሉን ነገር ቢኖር እነሱ commercial loan ነው። እነዚህ commercial ያልሆኑ ብድሮች ግን ትንንሽ interest ያላቸው እነሱን still መውሰድ እንችላለን። እና ብዙ ጊዜ እነዚህ concessional loans መፈቀዳቸውና አለመፈቀዳቸው IMF እና World Bank ያረጋግጣሉ። እና አገራችን አሁን ትንሽ ወሬውም የበዛ ይመስለኛል። ምክንያቱም እነሱ የሚሉት ሌላ ነው፣ የሚወራው ሌላ ነው። እዳ የማትከፍልበት ደረጃ ደርሳለች ይባላል። ይሄ ህዝቡንም እምነት ነው የሚያሳጣው በ economic system ኡ ላይ። እና የ IMF debt sustainability report ግን በግልጽ የሚያስቀምጠው የኢትዮጵያ እዳ ጫና ችግር ውስጥ አይደለም። እርግጥ ጫናው እየበዛ መጥቷል፣ ግን ችግር ውስጥ አልገባችም ገና ሀገሪቷ ነው የሚለው። እና እነዚህን ለመክፈል ኢንዱስትሪ ፓርኮቹ አሁን አንዱ ችግር፣ ትልቁ ችግር እኮ ኢንዱስትሪ ፓርኮቹም ያላቸው ግብዓት፣ አሁን ቴክስታይል ይሄ apparel የሚያመርቱ ጥጡ የሚመጣው ከውጭ ነው፣ ክሩ የሚመጣው ከውጭ ነው፣ ቁልፉ የሚመጣው ከውጭ ነው። የሰራተኛ ደሞዝ ብቻ ነው የምናድነው ያለ ነው እዚህ። ስለዚህ እነዛን ነገሮች ግብአቶቹንስ እንዴት አድርገን ነው የምንሰራው?
አሁን የምግብ ዘይት 450 ሚሊዮን ዶላር ነው የምናወጣው በዓመት። ስንዴ ትዝ ይለኛል የዛሬ 2 ዓመት አቶ ኃይለማርያም እያሉ ለተራቡ ሕዝብ እኛ ራሳችን እንከፍላለን ብሎ 770 ሚሊዮን ዶላር አውጥተው ነው መንግስት የገዛው እህሉና ያሰራጨው። እነዚህ ደግሞ የሚሰራጨው አምራች ክልሎች ናቸው። ሶማሌ ክልል፣ የኢትዮጵያ ሶማሌ ክልል፣ እንደ ኢትዮጵያ ሶማሌ ክልል ውሃና መሬት ያለው የለም። ግን ሁለቱም ማገናኘት አልቻልንም። ምናልባትም በአንድ ቦታ ያለ ትልቅ የእርሻ መሬት ሶማሌ ክልል ነው አፍሪካ ውስጥ። ቦረና እንደዚሁ productive የሆነ ቦታ እና ውሃ ማውጣት የምንችልበት፣ ከወንዝ ተጠልፎ መሄድ የሚችልበት። አገሮች እኮ በብዙ መቶ ኪሎ ሜትር ውሃ እየጠለፉ እኮ ነው ወስደው አገራቸውን የሚያለሙት እንጂ ዝም ብሎ ውሃው እዛ ወንዝ አለ ከወንዙ ጎን ሆነን እንስራ የሚባል ነገር እኮ አይደለም። እና የግል ሴክተሩ እየዳበረ ሲመጣ እኔ ዛሬ በ2006 እንደ ፈረንጆች አቆጣጠር፣ በእኛ 98 ማለት ነው፣ ዚምባብዌ የነበሩ ገበሬዎች ነጮቹ፣ በግብርና በጣም የዳበረ ነው ዚምባብዌ። ፕሬዚደንት ሙጋቤ አንድ ባንድ እየገደለ እያሰረ ሲያንገላታቸው እዚህ መጥተን እንስራ አሉ። ገንዘቡንም ይዘን እንመጣለን፣ ልምዱም አላቸው እነሱ አራት አምስት ትውልድ የሰሩ ናቸው። የእኛ መንግስት እምቢ አለ። እኛ ፕላናችን ውስጥ የለም ይሄ። ከአንድ ዓመት በኋላ 4 ሚሊዮን ሄክታር ለግል እርሻ እንሰጣለን ተባለ። እነሱ ሄደው ሞዛምቢክን በ9 ወር ነው የሞዛምቢክን ምርት እጥፍ ያደረጉት፣ የእርሻ ምርት። እና እንደዚህ አይነት ሀገራችን እንግዲህ በፊውዳል ዘመን ፊውዳል ነው፣ በደርግ ዘመን መንግስት ብቻ ነው የሚሰራው። እንደዚህ በግል የእርሻ ስራ እንኳን ብዙ ልምድ ያለው ሰው ብዙ አላካበትንም፣ የ commercial agriculture የሚባለው። ስለዚህ ከሌሎች መጥተው ነው ሊያግዙን የሚችሉት። ልምድ እያገኘ ሲሄድ ኢትዮጵያዊ እዛ ውስጥ ሲሰራ ነው ራሱ የሚሆነው። አብዛኛዎቹ ኮንትራክተሮቻችን እዚህ ሀገር እኮ ቫርኔሮ ጋር የሚሰሩ የነበሩ ናቸው። አሁን የራሳቸውን construction firm ፈጥረዋል። ስለዚህ ከትምህርትም ሌላ ዋናው ነገር አሁን ትምህርት ላይ ብቻ ሳይሆን ማተኮር ያለብን ሰዎች የሚያገኙት ልምድ ምንድን ነው? አሁን ደግሞ የፖሊሲ ጉዳይ በተመለከተ አንድ ቦታ ፓነል ነበረን ውጭ ሀገር እና ምንድነው አሁን ሐኪም በሚሰለጥንበት ጊዜ ሕክምናውን በደንብ እንዲሰራው internship እየተባለ ከሌሎች ሐኪሞች ጋር ትሰራለች ሐኪሟ። ከዛ በኋላ specialization እየተባለ እየተማረ ትሄዳለች እና አብዛኛው ትምህርት የሚገኘው ስራ ላይ ነው። አገራችን ውስጥ ግን አሁን የኛ ፖሊሲ ሰዎች አብዛኛዎቹ የሚመጥተው ከፖሊሲ ተምረው ሳይጨርሱ ልምዱን ሳያገኙ ነው የሚቀየሩት። አሁን ባለፈው 4 ዓመት ስንት ሚኒስተር ነው የተቀየረው ሀገራችን ውስጥ? ስለዚህ ይሄ mentoring ይባላል፣ apprenticeship ይባላል። Really በዛ ደረጃ ነው መሄድ ያለብንና ሀገራችን ይህንን እዳ በቀላሉ መወጣት የምትችል ናት። እና ለማጠቃለል አንደኛ በሙስና የሚጠፋው ገንዘብ መሰብሰብ አለበት። እሱ ደግሞ ገንዘቡ የት እንደሚሄድ መጀመሪያ በበጀት ካልያዝነው በስተቀረ መሰረቁ አይቀርም። በሁለተኛ ደረጃ የውጭ ምንዛሪ አጠቃቀማችንን በደንብ አድርገን መገምገም ይኖርብናል። ይሄ ለምሳሌ የውጭ ድርጅቶች በብር ኮንትራት ስንሰጣቸው ትርፋቸውን ምንድን ነው የሚያደርጉት የሚለው ጥያቄ መመለስ አለብን። ከኢትዮጵያ የሚወጣው ገንዘብ ወደ 3 ቢሊዮን ዶላር የሚሆነው እንዴት አድርገን ነው ማዳን የምንችለው? ይሄ mispricing፣ misinvoicing የሚባሉ ነገሮች ናቸው። ይሄ ሊያግዙን የሚችሉ international ድርጅቶች አሉ። እነዚህን ነገሮች እስካደረግን ድረስ የውጭ ዕዳ ጫና ያስቸግራል የሚል ግምት የለኝም።
Okay፣ እንደው የመጨረሻ ጥያቄ ይሁንና በቅርቡ የወጣ የኢኮኖሚ ማሻሻያ አለ፣ የሀገር በቀል የኢኮኖሚ ማሻሻያ የሚባል። እና ይሄ ማሻሻያ ሀገሪቱ ያለባትን እስካሁን የጠቀስናቸውን ዋና ዋና ችግሮች ይፈታል ብለው ያምናሉ ወይ?
እንግዲህ መንግስት ይፈታል ብሎ ነው ያወጣው። እኔ አላየሁትም። ዘርዘር ያለ ወረቀት የወጣለት ነገር የለም። በሚዲያ ካየነውና እንደዚሁ ኢንተርኔት ላይ ከሚዞረው ሌላ ያየነው ነገር የለም። እና እንደዚህ አይነት ነገር really ኃላፊነት የሚወሰድበት ነገር ነው። ይህንን ነገር የሚጽፉ ሰዎች የኢትዮጵያን ኢኮኖሚ ያሻሽለዋል ብሎ የሚያስቡ ከሆነ መጀመሪያ የህዝብ ውይይት ተካሂዶበታል ወይ? የህዝብ ውይይት በሚባል እኮ ህዝቡ እያንዳንዱ በየቀየው በየቀበሌው የሚወያይበት አይደለም። ግን እነዚህ ባለድርሻ አካላት የሚባሉ ኢኮኖሚ ውስጥ ያሉ ሰዎች፣ ተቋማት ገብተውበታል የሚለው ጥያቄ ነው። እነዚህ ገብተውበት ከሆነ፣ ተቀብለውት ከሆነ ያሻሽለዋል የሚል ግምት ነው ያለኝ። እኔ እኮ ይሄ የእድገትና ትራንስፎርሜሽን ሲባል እኮ ወደ የመስሪያ ቤቱ ተልኮ ከነዝርዝሩ ከነምኑ ተመልክተውት ነው ኋላ የፕላን ሆኖ የጸደቀው። እንዳውም ተቹበት ተብሎ ነው የተላከው። አሁን ያለው እኔ ያየሁት ነገር የሚስማማኝ ነገር ነው፣ ጥሩ ነገር ነው የሰማሁት። ግን ዝርዝሮቹ አሁን እኛ 2 ሰዓት ሙሉ የተነጋገርንባቸው ዝርዝር ችግሮች እንዴት አድርጎ እንደሚቀርፋቸው አላየናቸውም። ምናልባትም ገና እየተሰሩ ይሆናል እነሱ። ግን አገር በቀል በምንልበት ጊዜ economics dismal science የሚባለው ለዚህ ነው። ምክንያቱም ሁልጊዜ ትክክለኛ ነገር predict ማድረግ አስቸጋሪ ነው። ትክክለኛ ነገር መተንበይ አስቸጋሪ ነው። ግን ዓለም ደግሞ የተቀበላቸው መሰረታዊ የሆኑ ጉዳዮች አሉ መስራት የሚገባን፣ የገበያ ኢኮኖሚ የሚተዳደርበት ማለት ነው። ቻይናም ብንሄድ፣ አሜሪካም ብንሄድ፣ አውሮፓም ብንሄድ የሚሰሩ ነገሮች ማለት ነው። አሁን ኒውዚላንድ፣ ስዊድን፣ ኖርዌይ፣ ዴንማርክ በምናይበት ጊዜ ኢኮኖሚያቸው ጤነኛ ኢኮኖሚ ነው ሁሉ ጊዜ። እና እነሱ የህዝብ እድገት፣ social democrats እና Christian democrats የሚባሉ በህዝብ እድገት ላይ ያተኮረ፣ በሰው ልማት ላይ ያተኮረ የኢኮኖሚ ፖሊሲ ይዘው ነው የወጡት። ይሄ ማለት ብዙ ቢሊዮነር የላቸውም እነዚህ ሀገሮች፣ ግን ድሃም የላቸውም እስከናካቴው። ከድህነት መረቡ ስር የሚወርድ ሰው የለም። እና እንደዚህ አይነት ፖሊሲዎች በሚወጡበት ጊዜ እነሱ እንደኛው ኖርዌይ እና ስዊድን እኮ የዛሬ 10,000 ዓመት አልነበሩም ሀገሮቹ፣ እንትን ስር በረዶ ስር ነበሩ። ከዛ ተነስተው ነው ለጋሽ ሀገሮች የሆኑት። በሁለተኛ ደረጃ ኢትዮጵያ ብዙ የምንሰማው ነገር አለ። ነዳጅ ተገኝቷል፣ ጋዝ ተገኝቷል። ግን ከትርምሱ ኢኮኖሚ ጋር አብሮ የሚታይ ነው። ይሄ chaotic economy የሚባለው information የሚወጣ የለም እንጂ አሁን እኮ ነዳጅ እኛ እኮ ለራሳችን እንኳን ማምረት ብንችል አሁን ለሲሚንቶ ፋብሪካዎች furnace oil ሁሉ ያቀርባል ተብሎ ነበር። Furnace oil ማለት እንዲሁ ጥሬ ነዳጅ ነው ሄዶ የሚነደው። እሱን እንኳን ብናስቀር 3 ቢሊዮን ዶላር እኮ ነው የምናድነው የነዳጅ ወጫችን ማለት ነው። በእርሻው በኩል የምግብ ወጫችንን ብናድን ከዛ በኋላ የቴክኖሎጂ ግብአቶች ብቻ ነው import የምናደርገው ማለት ነው። ልብስ መስራት ችለናል እዚህ ሀገር። ስለዚህ import ማድረግ የለብንም። ሰው የሚፈልገው ነገር የኮንስትራክሽን እቃዎች መስራት ጀምረናል። እሱ በ import የምናመጣው ነገር አይደለም። እነዚህን ግብአቶች ግን በቴክኖሎጂ ሊያዳብሩ የሚችሉ አዳዲስ ቴክኖሎጂዎች፣ አዳዲስ መሽነሪዎች እነሱን ማምጣት ነው ግዴታ የሚኖርብን። ሌሎች ሀገሮች እኮ የውጭ ምንዛሬ ችግር ስለሌለባቸው የውጭ ምንዛሬያቸውን ከቅኝ ግዛት ጀምሮ በጥብቅ ሲሰራበት ስለነበረ ነው ቁጥጥሩ። አገራችን ግን እንደዘፈቀደ ነው። የፖለቲካ ፓርቲዎች፣ ድርጅቶች አሉ፣ እንደፈለጉ ነው የሚሆኑት። መንግስት መስሪያ ቤቶች እንደፈለጉ ነው የሚሆኑት። ከመንግስት ጋር የተጠጉ ነጋዴዎች ችግር የለባቸውም። እና እንደዚህ አይነት ኢፍትሐዊ የሆነ አሰራር በሚኖርበት ጊዜ የባንክ ኃላፊዎቹም ስራቸውን መስራት አይችሉም እኮ። ስራውንም ቢችሉትና ቢያውቁት ስራውን መስራት አይችሉም። የፖለቲካው ተጽዕኖ ነው ብዙ ጊዜ የሚያስቸግራቸው። ስለዚህ ይህንን ካስተካከልነው እኛ ችግር ይመጣል የሚል ግምት የለኝም።
በጣም ጥሩ። ዶክተር ቆስጠንጢኖስ እዚህ ድረስ መጥተው እንደዚህ ጥሩ መረጃዎችን ስለሰጡን እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከዶክተር ቆስጠንጢኖስ በርሁ ተስፋ ጋር በኢትዮጵያ ኢኮኖሚ ዙሪያ ያደረግነው ውይይት ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።